Subscribe ልቦት ልቦት ጀዛከላህ ኸይር።
Share ያድርግ፣ ያልተመቸው አለማድረግ መብቱ ነው፣ ችግር የለውም። ለማንኛውም በመጀመሪያ እስኪ የሀገራችንን ጉዳይ ላስቀድመው ትንሽ፣ በሀገራችን ጉዳይ ላይ ትንሽ፣ ከዛም በኋላ ስለ ሳዑዲ አረቢያ ላይ የሚሰቃዩ ወገኖቻችን እንዲሁም በመጨረሻ ላይ ደግሞ ስለ መጅሊሳችን ትንሽ መነካካት ወይም መናገር የምፈልገው ነገር አለ ማለት ነው ኢንሻአላህ። ስለዚህ የሀገራችን ጉዳይ እንዴት አያችሁት? እንዴት ነው? በምን ሁኔታ ላይ ነው ያለው? እንግዲህ ሁሉም ምናልባት የራሱን ስሜት እየተናገረ ነው ያለው የመጣለትን። በጣም የሚያሳዝን ነው። በነገራችን ላይ እንግዲህ ያው ሀገር እንደዚህ ሰላም ሲጠፋ፣ ሁልጊዜ ብጥብጥ ሲሆን ያው የሚቀጥለው ወይም ደግሞ የሚከተልም እንደሆነ ሁላችን መገመት አያቅትም። ሀገር ሰላም ካልሆነ መሰደድ አለ፣ መራብ አለ፣ መሞት አለ። በጣም በርካታ ነገሮች ናቸው ያሉት ማለት ነው። ልክ ሌላ ሀገራት እንደምናየው ማለት ነው። እኛ ሀገር ላይም ያለው ያው እንደዚህ አይነት ነገር ነው በሀገራችን ላይ አሁን ተከስቶ ያለው። እንግዲህ ምናልባት በአንድ ወገን ጦርነቱን ደግፎም የሚያጨበጭብ አለ፣ በአንድ በኩል ደግሞ አይ ጦርነቱ ለሁለቱም አይበጅም፣ ለምንድን ነው የእርስ በርስ ጦርነት የወንድምና የወንድም ወይም ደግሞ የቤተሰባዊ ጦርነት የምንጨራረሰው እያለ በአንድ በኩልም ይሄንን የሚያስተጋባ አለ። Anyhow በጣም የሚያሳዝን ሁኔታ ነው ያለው። እንግዲህ ምናልባት በእውነቱ ኢማን ያላቸው ወንድሞቻችን እናቶቻችን ካላችሁ እንደዚህ አይነት በላአን የሚመልሰው ከዱዓ ውጭ ሌላ ነገር አይደለም። ዱዓ እንግዲህ ትልቅ መሳሪያ መሆኑን ሁላችንም እናውቃለንና ማንኛውም ሰው ክርስቲያኑም በሚያምንበት ጸሎት ሊያደርግ ይገባል። ሙስሊሙም ዱዓ ማድረግ ይኖርበታል። ያለበለዚያ ግን የሃይማኖት አባት ብትሉትኝ፣ የፖለቲካ መሪ ብትሉትኝ፣ የሀገር መሪ ብትሉት የምናምን ምናምን ምናምን ነገር አሁን ምንም ትርጉም የለም፣ ትርጉም እየሰጠ አይደለም ያለው። የሃይማኖት አባቶች ለምሳሌ እያያቸው በጣም በርካቶች አሉ። ትልልቅ ትልልቆች በየእምነቱ ራሱ ማለት በየእምነቱ አሉ። ነገር ግን የነዚህ አሁን ያሉት ወይም ደግሞ የምናያቸው የሃይማኖት አባት መሪዎች ምንም አሁን ላይ ያለው ነገር ወይም ደግሞ እንደዚህ ሀገሪቱ ውጥንቅጥ እስከምትወጣ ድረስ መቼም የበኩላቸውን አድርገው ሊሆን ይችላል። በእርግጥ ማንኛውም ሰው ቢሆን እኛ ባናውቅ፣ እኛ ባንሰማ ወይም ደግሞ ግዴታ እኛ ከቦታው ስለሌለን ሊሆን ይችላል እንጂ ማንኛውም የሃይማኖት አባት መሪ ሆኖ መቼም ያው የተቻለውን አስተዋጽኦ ሊያደርግ ይችላል በየትኛውም አካሄድ ማለት ነው። Anyhow ያም ሆነ ይህ አሁን ሀገራችን ላይ ያለው በጣም አስቸጋሪ አስከፊ ሁኔታ ነው እንግዲህ እያየን ያለ ነው። በነገራችን ላይ እኔ አንዳንዱ አካል ወይም ደግሞ አንዳንድ ወንድምም ሆነ ወይም ደግሞ አንዳንድ እህቶቻችን I don't know የሆነ የጦርነቱን እንትን እንደ ጥሩ ነገር የሚቆጥሩም ይኖራሉ ብዬ ገምታለሁኝ። ብዙዎቹ ለምን ትናንትና ትግራይ ውስጥ የሁላ እንትን ምንድነው ሲካሄድ ለምን ዝም አላችሁ፣ ለምን እንትን አላላችሁም ይላሉ። ማንኛውም ሰው አቅል ያለው ሰው ወይም ደግሞ ጤነኛ አይምሮ ያለው ሰው በየትኛውም አካባቢ በየትኛውም ስሌት ወይም ደግሞ በየትኛውም ሂሳብ በየትኛውም ሚዛን ሰላማዊ ሰዎች፣ ንጹሃን ሰዎች ወይም ደግሞ ከችግሩ የሌሉበትን ሰዎች ወይም ደግሞ ምንም በማያውቁት አደጋን ሲደርስባቸው ማንም ሰው አይ እንኳን ደግ ሆነዋል ወይም ደግሞ ይሄ ስራቸው ነው ወይንም ጥሩ ነው ምናምን ብሎ የተናገረ አካል ያለ አይመስለኝም። ምክንያቱም ጤነኛ አይምሮ ያለው ሰው ማለት ነው። ጤነኛ አይምሮ ያለው ሰው የሰው ልጅ በሰውነቱ ነው እንትን የሚለው። ነገር ግን ማለት እያንዳንዱ ሰው የራሱ የሆነ የአስተሳሰብ ችሎታ ወይም ደግሞ የክህሎቱ ምንድነው የእውቀቱ መጠን ሊለያይ ይችላል። ስለዚህ አንድ ሰው ወይም ደግሞ የአንድ ብሔር ተወላጅ አንድን አካል ቢተች ያ እንዳለ በብሔሩ እንትን ተብሎ እንትን ሊባልም አይገባም። ወይም ደግሞ ከትግራይ አካባቢ ላይ ችግር የፈጠሩ አካላት ስላሉ የትግራይን ህዝብ ወይም ደግሞ የትግራይን ማህበረሰብ ሁሉንም እንደ ወንጀለኛ አድርጎ ማቅረብም ይሄም ራሱ አግባብ የለውም። በጣም ስነ ምግባር የጎደለው ነው ብዬ ነው በራሴ የማየው። Anyhow ያም ሆነ ይህ የጦርነቱ ውጤት እንደምታዩት ነው። ትናንትና ትግራይ ላይ 8 ወር 9 ወር ያ ሁላ ነገር ተደረገ፣ ክሳራ የደረሰብን። አሁን ደግሞ ተመልሶ ደግሞ ወደ ሌላው ክልልም ሆነ ሀገሪቱ በሙሉም በጦርነት ብታመስም በጦርነት የፈለገ ነገር ብትሆን ውጤቱ ዜሮ ነው። የታወቀ ነው። ይሄ ውጤቱ ሌላ ምንም አንድ ጥቅም የሚገኝበት ነገር የለም። ለምሳሌ አሁን ምሳሌውን እያነሳን እንሂድ። ለምሳሌ አሁን ህወሓት በያዘው አካሄድ ሀገር እንትን ይበል ችግር የለውም። ሀገር ይቆጣጠር ያዝ ችግር የለውም። ነገር ግን መሰረተ ልማት እየፈረሱ የመንግስት ንብረቶች እየወደሙ ነገ ሀገር ሲመሩም ለምሳሌ ነገ ሀገር ቢመሩ ሰዎች እኮ እንደገና ሀ ብለው እኮ ነው ዜሮ አድርገው የሚጀምሩት። ልክ አሁን ሶሪያ እንደምታዩት ማለት ነው። ይሄን ማወቅ አለባችሁ። ይሄን ልናውቀው ይገባል ሁላችንም ማለት ነው። ተናግረናል፣ በደንብ አድርገን ተናግረናል። ምናልባት እንግዲህ አንተ miss አድርገህ ከሆነ ወይም ደግሞ ካላዳመጥክ እንጂ ጤነኛ አእምሮ ያለው ሰው ይናገራል ብዬሃለሁኝ። ወደኋላ ቪዲዮ ተመልሰህ ማየት ትችላለህ። ያለበለዚያ ግን አይ እከሌ ዛሬ ስለ እንትና ጉዳይ ስለምናገር መተህ አዳምጥ ምናምን ብዬ አይደለም የምናገረው፣ ወይም ደግሞ ራሴ ህሊናዬ የሚያዘኝን ነገር ነው እንትን የምለው። ስለዚህ ትናንትና ትግራይ ውስጥ ሴቶች ሲደፈሩ፣ እናቶች ምን ሲሉ፣ ህፃናት ሲሞቱ፣ ንጹሃን ሲገደሉ ማንም ጤነኛ ያለው አእምሮ ወይም ደግሞ እንደ ሰው የሚያስብ ሰው ይሄንንም ቢሆን አውግዟል። የታወቀ ነው ይሄ ማንኛውም ቢሆን ማለት ነው። ያወገዘ ሰው በጣም በርካታ አለ። ነገር ግን ግዴታ እንግዲህ አንድ ሰው ወይ አንድ አካል ካልሰማ አላወገዛችሁም ዛሬ እንትን okay ችግር የለውም። እኛ አሁን የምንድነው የበቀል ወይም ደግሞ የመልስ እንትን አይደለም። ወይም ደግሞ ምንድነው ትናንትና እንደዚህ ስለሆነ ዛሬ እንደዚህ ሊሆን ነው ምናምን ይሄን አይደለም እኛ የምናነሳው። አሁን እንደዚህ አይነትማ ከተባለ አሁንም ወደ ኋላ ነው የምንራመደው፣ ወደ ኋላ ነው የምንራመደው። አሁን መልሰን ማለት ነው። ዛሬ አንብቤዋለሁ። ዛሬ ትናንትና የተሰራውን እነ ከሌ እንደዚህ ሰርተው ነበር፣ እንትና እንደዚህ ሰርተው ነበር፣ ከሌ እንደዚህ ነበሩ እየተባለ ወደ ኋላ የሚመለስ ከሆነ ማሻአላህ ተባረከላህ ሀገርም እንደ ሀገር ልትቆም ራሱ አትችልም። ይሄን ወቁትኝ። እንደውም አሁንም ይሄን ማንኛችሁም ኢትዮጵያዊ ማንኛውም ሰው ሊያውቀው ይገባል። ትናንትናም ዛሬም ኢትዮጵያ እንደዚህ ትርምስምሷ እንዲወጣ እኔ ማንም ደጋፊ አይደለም። በነገራችን ላይ አንዳንድ ወንድሞቻችን ሐቂቃ ማለት ነው የሆነ አካልን ስትተቹ የዛ አካል ደጋፊ መስሎ ይታያችኋል፣ የተቃራኒው። ወይም ደግሞ አሁን እኔ ህወሓትን ብተች ያለውን የብልጽግና ወይም ደግሞ የዶክተር አብይ አህመድን አመራር እየደገፍኩ ይመስላችኋል አንዳንድ ወንድሞች ማለት ነው። አይደለም፣ አይደለም። ዶክተር አብይ አህመድን እኔ ብቃወም ህወሓትን እየደገፍኩ አይደለም። የራሴ የምሄድበት የራሴ መንገድ አለኝ። ራሴ ለምሳሌ አመዛዝኝ የሚሄድበት እዚህ ጋር ምንድነው ችግሩ፣ እዛ ጋር ምንድነው ያለው የሚለውም በራሴ ነው እንጂ የምወስነው። ስለ ህወሓት ስለተናገርኩኝ የህወሓትን ጠልቼ ወይንም ደግሞ የሌላውን አካል እየደገፍኩኝ አግባብ ካልሆነ፣ አንድ ሰው የሚሰራው እኮ ትክክል ከሆነ በገሃድ የወጣ ነገር፣ ወአለይኩም ሰላም ወበረካቱ ወንድማችን፣ በትክክል በገሃድ እየወጣ እያየ ነው ከሆነ ምንድነው ማለባበስ የሚያስፈልገው? ለምንድነው መሸፋፈን የሚያስፈልገው? ለምንድነው ወደ ወገንተኝነት የምንሄደው? አያችሁ አይደል? ሰው ሚዛናዊ ሀቅ ላይ ነው መሆን ያለብህ። እውነተኛው ላይ ቆመህ ነው መሄድ ያለብህ።
ስለዚህ የትናንትናው አሁንም ይሄ ቂም በቀል ወይም ደግሞ ትናንትና ህወሓትን 8 ወር ስለጠቀስ ሲቀጠቀጡ ምናምን ስለተባለ ምናምን ነገር መከላከያን እየደገፋችሁ እንትን ብላችሁ ምናምን ነገር ምናምን ነገር፣ ህወሓትም ራሱን የቻለ የሰራው ስራ ሊኖር ይችላል። ዝም ብሎ ይሄ እዛ ውስጥ እኛ አንገባም፣ ወይም ደግሞ እኔ አልገባም በበኩሌ፣ ሌላውን አይመለከተኝም። ስለ ራሴ ነው የምናገረው። ህወሓት እንደዚህ ስላደረገ ነው ጦርነት የተጀመረው፣ እንትና ምን ስላለ ነው። እዛው ይሄን አካል ራሱን ችሎ የሚያጣራ investigate አድርጎ ምክንያቱን ያቀረበ አካል አለ። ያንን መተቸትም ሆነ ያንን መደገፍ ማንኛውም አካል ይችላል። እኔ ራሴን ነው እንትን የምለው ማስቀምጠው፣ በራሴ orbit ነው እኔ የምሄደው እንጂ ወይ በሰው እንትን ባለው እነሱ ጀመሩት ብሎ ሰው ስለተናገረ ያንን ይዤ አይደለም የምሄደው። አይ no፣ እንደዚህማ ከሆነ በሰው እንትን ነው፣ አንተ ሰው ባስቀመጠልህ መንገድ ነው የምትፈሰው ማለት ነው። አይደለም። ስለዚህ anyhow ያም ሆነ ይህ ይሄ የበቀል ትናንትና እንደዚህ ነበር፣ ዛሬ እንደዚህ ነው። ስለዚህ እንደዚህ ከሆነማ የኢትዮጵያን ብሔር ብሔረሰቦች እስካሁን ድረስ እንደዚህ እንዲባሉ ካደረገ ወይም ደግሞ እንዲባሉ አድርጎ ያስቀመጠው ብለን ካየን የትናንትና ቁርሾ እየተነሳ ነው። የትናንትና ቁርሾ እየተነሳ ነው። እውነት ለመናገር የትናንትና ቁርሾ እየተነሳ ነው። እሱ ምንድነው? ኢማሙ አህመድ ወራሪ ነበር ይባላል። ሀገርን በደንብ እንትን አላለም፣ እንደዚህ አድርጎ ነበር እየተባለ ቁርሾ ይነሳል። ሙስሊሙ እንደ ጠላት እንደ እንትን ይታያል ማለት ነው። አሁንም ደግሞ ስትመጡ ደግሞ ምኒልክ ጡት ቆራጭ ነበረ፣ አፄ ኃይለ ሥላሴ እንደዚህ ነበረ፣ አፄ ዮሐንስ እንደዚህ ነበር። አያችሁ፣ ይህ እንደዚህ አይነት ቁርሾ እየተነሳ ከሄደ አሁንም እኛ ወደ ኋላ ነው እየሄድን ያለ ነው። አሁንም ወደ ኋላ ነው። ይሄ ሊታወቅ ይገባል። እኛንም በነገራችን ላይ ኢትዮጵያን ወደ ኋላ ያስቀራት እስካሁንም ድረስ ቢሆን፣ በነገራችን ላይ ኢትዮጵያ ምናልባት ከመጨረሻዎቹ ከድሃዎቹ ሀገር አንድ ሀገር ወይ ሁለት ሀገር ብትቀድም ነው። I think እንደዛ ነገር ነው። የመጨረሻ ነው። እስካሁን ድረስ ራሱ ወደ ኋላ ሆነን የቀረነው ምንድነው? እኛ የኋላ ቁርሾ እያነሳን ትናንትና ያለፈውን፣ የሚገርማችሁ ያደጉት ሀገሮች ትናንትና የሰሩትን ጀብድነትም ሆነ መጥፎም ሆነ የሚገርም እኮ ነው። እንደ ታሪክ አስተምረው ያልፋሉ እንጂ አይ ትናንትና ነጮች እኮ አሜሪካ ላይ ጥቁሮችን አንጠልጥለው እንደዚህ ሰቅለው ሲገሉ ነበረ እያሉ ዛሬ ትምህርት ቤት ሲያስተምሩ ጥቁሮች አይ ለምን እንደዚህ ሆነ ብለው ያንን ቁርሾ ይዘው አልተነሱም። ወይንም ደግሞ የሰሩትን መጥፎም ነገር ቢሆን እንደ ታሪክ እንደ history በየትምህርት ቤቱ ልትማር ትችላለህ፣ በተለያዩ እንትኖች ሊጻፍ ይችላል። ነገር ግን ያንን እያነሱ አይደለም እንደኛ ዛሬ የሚባሉትና የሚቦጫጨቁት። ይሄ ነው እኛ ወደ ኋላ ያስቀረን። የመጀመሪያው ይሄ ነው። የመጀመሪያው ይሄ ነው። ሁለተኛው ኢትዮጵያን እኔ ነኝ ጠፍጥፌ የሰራኋት፣ ኢትዮጵያን በእኛ ደም ነው የቆመችው፣ ኢትዮጵያ በእኛ አባቶች ነው የቆመችው፣ ኢትዮጵያ እነ ከሌ ናቸው። ይህ እንደዚህ አይነት ነገር ሀገራችን ወደ ኋላ፣ ይሄ ሁለት ነገር ነው እኛ ወደ ኋላ ጠልፎ ጥሎ አሁንም ድረስ ከድህነት አልወጣን፣ እርስ በርስ ከመቦጫጨቅ አልወጣን። ያዘው በለው፣ ግደለው፣ ምታው፣ ፍለጠው፣ ቁረጠው። ዛሬ ህወሓት እንትና ይዟለች እንትኑን ብዙ ምናምን ብሏል፣ እዛ ገብቷል፣ እዚህ ወጥቷል። ምን ችግር አለ? እስከ አዲስ አበባ ድረስ ቢመጣ ሀገራቸው አይደል እንዴ? እንደኔ መብታቸው ነው። ነገር ግን ይሄ ትናንትና አባቶች እንደዚህ ሲያደርጉ ነበር፣ ዛሬ እንደዚህ እናደርጋለን፣ ትናንትና እንደዚህ ነበሩ፣ ዛሬ እንደዚህ እናደርጋለን የሚለው ይሄ ወደ ኋላ የሚያስቀር ነው እንጂ ምንም የሚጠቅም ነገር አይደለም። ዛሬ 21ኛው century ላይ ቁጭ ብለን እኔ በጣም የሚገርመኝ እኮ ነው ቴክኖሎጂ ዓለም እኮ ዓለም በዚህ በምናየው ሞባይል ወይም ደግሞ በምናየው ሻሻ ቁጭ ብሎ እኮ እያየን ነው የኛን ድራማ ማለት ነው። ቁጭ ብሎ ያያል፣ የኛን እንትን ቁጭ ብሎ ያያል። ስለዚህ የሀገራችን ጉዳይ በእንደነዚህ አይነት ሁኔታ ችግር ውስጥ ተዘፍቀን ድህነታችንን ሳናራግፍ፣ እስኪ እውነት ለመናገር እስኪ ወደ ታች ወደ ገጠር ስንወርድ እኮ ስንት ማህበረሰብ ነው የሚጠጣው ውሃ የሌለው? ልክ ከብቶች እንኳን የሚረግጡትን ይሄ ቀይ ውሃ፣ ቀይ አቧራ የሆነውን ጭቃ የሆነውን እኮ ነው እየቀዱ የሚጠጡት። ስንት ምግብ እንኳን ራሱ የሚበላ የታጣበት አካባቢ እኮ of course ኢትዮጵያ ላይ አለ እኮ። ይሄንን ችግራችን ታቅፈን እኮ ነው ዛሬ እኛ በለው ቁረጠው ፍለጠው እንትና በለው እዛ ሄደው እዚህ ምናምን ነገር እያለ በጣም የምንፎክረው የምንሸልለው።
የሚገርም እኮ ነው። በጣም ወደ ኋላ እስኪ እንደው ያለውን ኢትዮጵያ ላይ ያለውን ችግር እንደው ዓለም እንኳን ራሱ ሲያየው እንደው ምን አይነት ህዝብ እንደሆኑ ምናምን ብሎ እንኳን ሊሳለቅብን በጣም የሚታዘበን ነገር እኮ ነው። ይሄን ድህነታችን ሳናሸንፍ ነው ዛሬ እከሌ ወንጀለኛ ነው፣ እንትና ወንጀለኛ ነው፣ እንትና ምናምን ነው። ያው anyhow ይሄ ነገር ሀገርን ያፈርሳል እንጂ አይጎዳም። ምንድነው? ሀገርን ያፈርሳል እንጂ አያሳድግም። Sorry፣ ሀገርን ወደኋላ የሚያስቀር ነው። ማህበረሰብን ከማህበረሰብ ጋር እንደዚህ አሁን ያለው ትውልድ ተመልከቱ። በእርግጠኝነት አሁን ያለው እውነት ለመናገር ምንም ያለማካበድ ክርስቲያንም በለው ሙስሊም በለው እንትና በለው አሁን በቃ ወደ ዘሩ የኔ ዘር የኔ ዘር የኔ የሚል ነገር ነው ያለበት። የትግራይ ተወላጅም የትግራይ ተወላጅ ነው ይበልጣል፣ የኦሮሚያ ተወላጅ የኦሮሚያ ተወላጅ ነው፣ የአማራ ተወላጅ የአማራ፣ የትግራይ ምንድነው የአፋሩ፣ የሶማሌው፣ የእንትና እንደዚህ አይነት ነገር ነው አሁን ያለው። ስለዚህ ችግር ያለው ከመንግስት ነው፣ ችግር ያለው ከህዝቡ ነው፣ ችግር ያለው ከግለሰብ ነው፣ ችግር ያለው ከእንትና ነው። እንግዲህ ችግሩን ሁላችንም እንግዲህ ሜዳ ላይ ወጥቶ እያየን ሁሉም ሰው ማየት በገሃድ የሚችለው ነገር ነው። በደንብ የሚችለው የሚያየው ነገር ነው። ይሄ ነገር የተደበቀ ምናምን ነገር አይደለም። በሴራ ፖለቲካ በምን በምን ህዝብ እንደዚህ እንዲባላ ምናምን ነገር ማን እያደረገ ነው ያለው ሁላችንም የምናየው ነው። ማንኛውም አካል ከማን ይሁን ከማን ከመንግስት ይሁን ከእንትና ሁላችን አይተን መፍረድ ወይም ደግሞ ማስቀመጥ የምንችለው ነገር ነው ልፈልጌ ነው። እከሌ ነው እከሌ ነው ማለት አያስፈልግም። ይሄ እውነት ገሃድ የወጣ ነው። ስለዚህ በተለይ ሰሞኑን ያለው የሀገራችን ላይ ያለው ውዥንብር የሚያሳዝን ነው በጣም። ምንድን ነው የምናገረው? አስገባሃለሁ፣ መናገር ስላለ ከፈለክ ችግር የለውም። የፈለከው ነገር መናገር ስላለ የፈለከው። ስለዚህ በሀገራችን ጉዳይ ላይ ያለው እንደዚህ ችግራቶች ወይም ደግሞ እንደዚህ የተለያየ ማህበረሰቡ መረበሽ፣ ያልሆነ ነገር እንደዚህ እየተደረገ ማህበረሰቡ ወዳልሆነ አቅጣጫ እንዲሄድ ማድረግ፣ ንጹሃን መግደል፣ የመዝረፎች የምን የምን ይሄ ያለ ነገር ነው። ምናልባት እንግዲህ I don't think so። ምናልባት እኔ የውጭ እንትን ለምሳሌ አሁን ከኢትዮጵያ ውጭ ያለ አካል أهلا وسهلا ከኢትዮጵያ ውጭ ያለ አካል ጋር ጦርነት ተገጥሞ ቢሆን ምናልባት እነዛ መዝረፍ፣ ንብረት ማሸሽ ምናምን ነገር ቢያደርጉ ደስ ይላቸዋል። ምንድነው ደስ ይልባቸዋል or ያምርባቸዋል እውነት ለመናገር። ነገር ግን እዚሁ ከአማራ ክልል፣ ከኦሮሚያ ክልል ወይም ደግሞ ከአፋር ክልል ወይ ከትግራይ ክልል እዚህ እንደዚህ እንትን የሚባለው ነገር በጣም የሚያሳፍርና ታሪክም ራሱ ይሄ እንትን የሚለው ነው። በነገራችን ላይ እኔ አሁን ሁኔታውን ነው የምናገረው እንጂ እከሌ እንደዚህ አደረገ እንትና እንደዚህ አደረገ አይደለም። ትናንትና ምናልባት ምንድነው የአማራ ልዩ ኃይልም በሉት የኦሮሚያም በሉት የአፋርም የትኛውም ትግራይ ክልል ላይ ገብቶ የትግራይን ንብረት ዘርፎ ወጥቷል የሚል አካል ካለ እስኪ መናገር ይችላል። ምናልባት የሌላ አካሎች ይህን ጉዳይ አድርገው ሊሆን ይችላሉ። የኤርትራውያን ሲወስዱ አይተናል። Of course በግመል እየተጫነ ሲሄድ በምናምን አይተናል። ነገር ግን የኢትዮጵያውያን ወይም ደግሞ ኢትዮጵያውያን የራሳቸውን ከትግራይ ክልል የዘረፉት አካል ወይም ደግሞ የወሰዱት አካል አለ የሚል ካለ በማረጃና ማስረጃ መናገር ይችላል። እኔ ግን አላየሁም በበኩሌ ማለት ነው። አለ ካልክ አስረዳኝ፣ መረጃህን አምጣ፣ ለምን ብለን እንከራከራለን። ግን አሁን በምላሹ ወይንም ደግሞ አሁን በአንጻሩ ከአማራ ክልል ወይም ደግሞ ከአፋር ከአጎራባቾች አንዳንድ ነገሮች እንደዚህ ዝርፊያ እየተደረገ መሆኑን አይተናል። ይሄ በመረጃና በማስረጃ ነው የምናገረው። ይሄ ግን በጣም የሚያሳፍር ነው። ምክንያቱም እነሱ የሚፈልጉት አካል ወይም ደግሞ እነሱ መቆጣጠር አለብን የሚሉትን አካሉን ማህበረሰቡን አይደለም እኮ፣ ማህበረሰቡ ጋር ችግር የለብንም ይላሉ። የሚገርማችሁ ማህበረሰቡ ጋር ችግር የለብንም። እሺ እኛም ትናንትና ስናገር የነበረው እኮ ይሄ ነው። የትግራይ ማህበረሰብና ሌላው ማህበረሰብ ወይም ደግሞ መንግስት ጋር ችግር የለም። ችግር ያለው ሌላ አካል ጋር ነው።
ንጹሃን መጎዳት የለባቸውም። Of course ትናንትናም የተናገርነው አሁንም ይሄን ነው እየተናገርን ያለ ነው። ከመንግስት ጋር ችግር ካላቸው ከመንግስት አካል ጋር ሄደው ይፋለሙ፣ ወይም ደግሞ የመንግስትን አካል ሄደው እንትን ይበሉ። የግለሰብ ጋር ግለሰብን መግደል፣ ግለሰብን መዝረፍ ይሄ አግባብ የለውም። እውነት ለመናገር አንዳንድ ወንድሞቻችን ምናልባት ወገንተኝነት ምናምን ነገር ወገንተኝነት ምናምን ነገር የሚል እንትን መጥቷል። እኔ አላየሁም። በእርግጥ እስኪ አሳዩን። ተዘርፈዋል የምትሉ ካላችሁ ማሳየት መብታችሁ ነው። አግባብ የለውም። ዘርፈውም ከሆነ አግባብ የለውም ነው እኛ እያልን ያለ ነው። ዘርፈው ከሆነም አግባብ የለውም ነው። ስለዚህ የሀገራችን ሁኔታ በጣም አሳሳቢ፣ በጣም እንትን ነው። በተለይ አሁን አንድ ነጥብ መናገር የምፈልገው ምንድነው፣ በምስራቁ ክፍል ላይ ያለው እኔ በጣም የሚገርመኝ ማለት ነው ሰሞኑን ያለው ውዥንብር በጣም የሚገርም ነው። በጣም የሚገርም ነው። ንጹሃን ነው ደግሞ የሚጎዳው። የመንግስት አካል እኮ እየፈረጠጠ እኮ ነው ያለው። ወይንም ደግሞ የከንቲባ የምኑ የዞን አስተዳዳሪ ምናምን የምትሉት እኮ ልጆቹን ሰብስቦ ማህበረሰቡን ሰብስቦ ወደ ሌላ ከተማ ምናምን ነገር እየሄደ ነው ያለው። ግን ሌላው በቃ የኔ ቢጤው ይሄ ዝም ብሎ ገበሬው ወይንም ደግሞ ተማሪው ወይንም ደግሞ ወጣቱ ምናምን ነገር ግን እየተገደለ እየተጋደለ ወይም ደግሞ የተለያዩ ችግሮች እየደረሰበት እያየን ያለ ነው። ወዶ አሁን አንድ ነገር መለየት አለብን። አሁንም ቢሆን ለምሳሌ ሰላማዊን ዝም ብሎ የሚያጠቃና ያን የሚፈለገውን አካል ብቻ ለማጥቃት የሚሄደው ይሄ የተለያየ ድርጊት ነው ወንድሞች፣ ይሄ የተለያየ ድርጊት ነው። ለምሳሌ አሁን ከዚህ በፊት ትግራይ ውስጥ ላይ ወይንም ደግሞ ወደ ትግራይ መንግስት ሲገባ ወይ መከላከያ ሲገባ ህግ ላስከብር ነው ሲገባ ያው አብዛኛውን ከንጹሃን ጋር አልነበረም ችግር ያለው፣ ንጹሃን ላይ አልነበረም፣ ከሚፈለገው አካል ጋር ነበረ ብዙን ጊዜ ይሄ involve የተደረገው። اللهم صل وسلم مرحبا። Okay አሊ ግባ። ስለዚህ አሁንም ቢሆን የህወሓት ጦር ወይም ደግሞ የህወሓት መከላከያ ሰራዊት በሉት እንትና በሉት የፈለገውን ያክል ገብቶ የፈለገው አካል መሄድ ይችላል። ግን ንጹሃንን የሚያጠቃበት ሊቆም أهلا وسهلا።
Hello።
አቤት፣ ይሰማል ይሰማል ይሰማል። ቀጥል።
ሰላም ነው?
አማን አማን አማን፣ ሰላም።
አለን አለን። ቀደም ብዬ አንድ የሆነ ቀናት ሰልሜ ነበረ።
أهلا وسهلا አባታችን ወንድማችን።
አዎ ሰላም ነው።
አልሐምዱሊላህ።
አልሐምዱሊላህ። ምን ነበር ጉዳዩ? አጋጣሚ ርዕስቱ
ሀገር ጉዳይ፣ በሀገር ጉዳይ ነው። ያው ሶስት ነጥብ ነው ያነሳሁትኝ። ምናልባት ያው ሀሳብ ካለ በሀገር ጉዳይ እንዲሁም በስደተኞች ሳዑዲ ላይ ያሉት ወገኖቻችን የሚሰቃዩት በእነሱ ጉዳይና ሌላ በመጅሊስ ዙሪያ ላይ ነው። ሀሳብክን መስጠት ትችላለህ fair በሆነ መንገድ።
አዎ አሪፍ ነው። ዞሮ ዞሮ እኔ የሱዑዲ ትንሽ ጠቀስ አደርጋለሁ።
መርሐባ።
ሱዑዲ ያው ያሉ ወገኖቻችንም መጀመሪያ ሁሉም ኢትዮጵያ ሱዑዲ ያለው አንድ መሆን አለበት መጀመሪያ ማለት ነው። ለምን በብሔርን ነው በአብዛኛው እየተጠቃን ያለ ነው እና ህዝቡ እና እኩል መሆን አለበት። ለምን እኩል ያልሆን ካልሆነ ምንም ሱዑዲ ያው ችግር አለባቸው ታውቃለህ። በቃ ጩኸታችን ለመንግስትም ለዓለሙ ለዓለማቱም ግዴታ ማሰማት አለብን። እኛ ኢትዮጵያ በመሆናችን ወረቀት ቢኖርህ ባይኖርህ በጣም ስቃይ አለ። በጣም የመጨረሻ ማለት ነው።
Okay።
ለምንድን ነው እኛ 10,000 12,000 ሪያል እየተከፈለ በአንድ በ12 ወር አንድ ሰው በቃ መሬታቸው ለማየት እንኳን አልበቃንም ከሚገርም ነገር ማለት ነው። እና ይሄ ጉዳይ በጣም ከባድ ነው። ያው ብሔርነት ሳንለይ ማለት ነው። እና ይህን ጉዳይ በጣም አጥንተን እርስ በርሳችን ብንቆም አሪፍ ነው። ለምን እኛ ሰላም ካልሆነ ብሔርነት ምንም ዋጋ የለውም። ረዳ አገር ቤት የሚሆነውን ነገርም እያየኸው ነው። አሁን በእያንዳንዱ እንትን ብለዋል። በማይረባውን ነገር እዚህ ደርሷል ማለት ነው። ዝሮ ዝሮ ያው ኢንሻአላህ ጥሩ ነገር ደግሞ ለወደፊቱ እናገኛለን። ለምን ህብረተሰቡ ምንም ችግር የለበትም። ኢትዮጵያዊነት እኮ ወንጀል አይደለም። ተረዳ? ኢትዮጵያዊነት ማለት እድል ነው። ያው የአላህ የአፈጣጠር ሁኔታ ነው፣ የአጠራር ሁኔታ ነው። ተረዳ? እዛ ላይ በአብዛኛው ደግሞ ይሄ ይታወቃል። ለምን ህዝቡ ጋር ችግር የለብንም ነው የሚለው ማንኛውም ማለት ነው። ተረዳ? እና አሪፍ ሀሳብ ነው ያነሳኸው። በፊት ትንሽ ያው እየፈረጠጠ ነው ኃላፊው ከንቲባው ምናምን ብለህ ስትናገር ነበር። እችን ደግሞ ዋና ተፈላጊት ነገር ናት። እና ለማንኛውም አይዞህ፣ በጣም አሪፍ ነህ።
ጀዛከላህ።
ቀጥልበት ቀጥልበት። እኛ ትግራይና አማራ ህዝብ፣ የኦሮሞ ህዝብ፣ የማንኛውም ብሔራ ብሔር ህዝብ ነው፣ ችግር የለበትም። ግን ስርዓት ሲበላሽ ያው ሁሉም ነገር ይጠፋል፣ እንደ እንትን ይሆናል። ታውቃለህ፣ ሁሉም ክፉ ያስደርጋል። እና አይዞህ ነው የምልህ። በጣም አመሰግናለሁ። ዝሮ ዝሮ ቀደም ብዬ የሆነ አስተያየት ሰጥቼ ነበረ።
Yeah፣ አስታወስኩ። ቆየ፣ ትንሽ ቆይተሃል። ትክክል።
አዎ ቆየ። አጣዬ ጋር የሆነ እንትን
አዎ ትክክል፣ ትዝ አለኝ። አዎ አስታወስኩ። ትክክል ትክክል።
እና ዝሮ ዝሮ መበራታት ነው እንግዲህ እንደ እድል ማለት ነው።
ኸይር ኢንሻአላህ ወንድሜሽ፣ ጀዛከላህ።
በቃ በርታ ኢንሻአላህ።
ሰላም አለይኩም።
ወአለይኩም ሰላም።
ወንድማችን አሊ ከልብ እናመሰግናለን። ጀዛከላህ ኸይር። አላ ኩሊ ሐል ማህበረሰብ ከማህበረሰብ ጋር አሁንም ቢሆን መቼም ቢሆን ችግር የለበት፣ ከዚህ በፊት ቢሆንም ችግር የለበትም። እውነት ለመናገር ኢትዮጵያ ላይ በእውነቱ ማንኛውም አካል ከማንኛውም አካል ጋር በተለያየ ስራ በተለያየ አጋጣሚ በጋብቻ ሊሆን ይችላል፣ በስራ ሊሆን ይችላል፣ አብሮ በመኖር ሊሆን ይችላል፣ አብሮ የተጣመረ አብሮ የኖረ ማህበረሰብ መሆኑን ሁላችን ይሄ የማይካድ ነው። እያንዳንዳችን ምናልባት የራሳችንን ማንነት ብንጠይቅ አንዱ ከምኑ፣ አንዱ ከኦሮሞ፣ አንዱ ከትግራዩ፣ አንዱ ከአማራው፣ አንዱ ከአፋሩ፣ አንዱ ከሶማሌው፣ ሁሉም እንደዚህ ስብጥር ያለና የተገናኘ መሆኑን እና ስለዚህ ያ ማለት ምንድነው? ማህበረሰብ አሁን ለማህበረሰብ ችግር የለበትም። ማህበረሰብ ከማህበረሰብ ጋር ችግር እንዲፈጥር የሚደረገው ያው በተለያዩ አመራሮች ምክንያት፣ በተለያዩ የፖለቲካ ኤሊቶች ወይም ደግሞ አመራሮች በነዛ አማካኝ ካልሆነ በስተቀር ማህበረሰብ እንደ ማህበረሰብ የትግራይ ማህበረሰብ ከኦሮሞ ጋር ወይም ደግሞ የኦሮሞ ከአማራ ጋር ወይ የአማራ ከትግራይ ጋር የትኛውም አፋር ከሶማሌ ከየትኛውም ችግር አለበት ብዬ እኔ በፍጹም አላምንም። ምክንያቱም ብዙ ማህበረሰብ አብሮ የተዋለደ የተገናኘ ባንድ የኖረ ነው። Okay, invite me please. Okay, ኸይር ኢንሻአላህ። Okay, ግቢ ግቢ። እሺ ማሻአላህ። ይኸው invite አደረኩሽ።
Thank you፣ አመሰግናለሁ።
Okay መርሃባ፣ thank you። እኛም thank you ብለን
እንኳን አገኘው ዛሬ።
አመሰግናለሁ። እሺ አይ ጠፍተሽ ነው፣ እኛ እኮ አለን አለው።
የቆየ ቂም አለብኝ።
እሺ እንግዲህ
እንኳን ለዚያ በቃ።
ስለጠፋው ነው።
አይ እንደዚህ ሀሳብ ራሱ በመቀየሩ ደስ ብሎኛል።
ለምሳሌ
ከዚህ በፊት ማለት ነው ትዝ ይልሃል፣ ሰላማዊ ሰልፍ ሲወጡ ይሄ አረንጓዴ ቢጫውን ይዘው ወጡ ብለህ ስትናገር ነበር። ምን ችግር አለው? ይዘው ወጡ ስልህ እዛ ላይ የሆነች ልጅ ወጥታ no፣ የሆነች ልጅ ወጥታ እስልምናን አይወክልም እንደዚህ ብላ ሙልጭ አርጋ ህዝቡ ስትሳደብ እኔንም ስትሰድበኝ ነበር።
Okay፣ በአረንጓዴ ቢጫ አንድ ጊዜ
ይሄ በእስላም ስር ተደብቆ በቃ አማራ እስልምና እንደዚህ፣ እኔ ሙስሊም ነኝ አልሐምዱሊላህ። ግን በቃ invite አርጋሃት የሆነች ልጅ ትዝ ይልሃል የሰላማዊ ሰልፍ ጊዜ እንደውም በ private ብዬህ በጣም ወላሂ በጣም ተናድጄ ሙስሊሙ ስለሆናችሁ ነው ደግሞ የተናደድኩበት።
ትክክል። ምን አናደደሽ? ቆይ ለምሳሌ እኔ አሁንም ቢሆን ሀሳቤን አልቀየርኩም። እንኳን ተመለስክ ምናምን ላልሽኝ አልገባኝም። እስኪ አስረጅኝ። ለምሳሌ
አንድ ሰው ማለት ነው ሰላም ባንዲራው የኔን ይወክለኛል ካለ ለምን ጥቁሩ ይዞ አይወጣም? ምን አገባህ አንተ?
ምንም አያገባኝም።
አንድ ሰው የራሱ private ነው በቃ ወጥቶ ይዞ ወጥቶ አረንጓዴ ቢጫ የኔ ነው የኔን ይወክለኛል ብሎ ካመነበት እኔ ምን አገባኝ?
ትክክል።
ጥቁር ይዤ እንደ ደግሞ ለምን አልወጣም?
መርሃባ። እሺ፣
ይሄ እኮ normal ነው። ገባ? ልዩነትን ማቀራረብ ስትችሉ ይኸውልህ ሰው ሁሉ ሲያልቅ ነው አሁን የገባችሁ ገባ?
Okay፣ ጨርሽና እኔም መልስ ምሰጥሽ መልስ አለኝ። አሁን ሀሳብሽን ቀጥይ or comment።
አይ ልጅቷ እዛን ቀን አሁን በቃ በእስልምና ገብታ እስላም ነኝ አትበል እንደዚህ ስላልኩኝ እኔ አሁን ለምሳሌ ሰላማዊ ሰልፍ ወጥቻለሁ፣ ግን ባንዲራ የአረንጓዴ ቢጫ የለኝ፣ የኦሮሞ የለኝ፣ የምን የለኝ፣ just መንግስቴን ለመደገፍ ማንኛውም ሰው መንግስቴን እደግፋለሁ።
ጥያቄ ልጠይቅሽ። መርሃባ። እሺ፣ ማሻአላ ደግፊ፣ መብትሽ ነው። ጥያቄ ልጠይቅሽ ትመልሽልኛለሽ ማለት ነው። ኢትዮጵያ በዓለም ላይ የምታወቅበት legal የሆነው ባንዲራዋ ምንድን ነው? እስኪ ራስሽ ንገሪኝ።
የፌዴራል ነው እሱ፣ የፌዴራል ነው።
Okay፣ መርሃ እሺ፣ ተስማምተናል። ቆይ ልጨርስልሽ።
Listen to me፣ ይኸውልህ ወንድሜ ልንገርህ፣ እኔ በክፋት አይደለም የምልህ፣ ግን ማን ህዝቡ በግድ አንድ እንሁን እያልን ነው እንጂ ለ30 ዓመት ተከፋፍለን ነው የኖርነው። ገባ? ተሰርቶብናል። ይሄ መንግስት ወያኔ ይሄ ሁሉ ሰው እንዲባላ አረንጓዴ አንድ የኦዳ ይላል፣ የኦሮሞ ይላል፣ የምን የምን ተብሎ ተከፋፍለን ኑረናል። ግን በዜሮ ሰዓት በማንኛውም ሰዓት መንግስት ጋር ነው መሆን ያለብህ እንጂ አረንጓዴ ቢጫ ሆነ ብለህ ለወያኔ support ለማድረግ ማለት ነው።
No, no,
እነሱ የፈለገ አንድ ናቸው እነሱ። አሁን እኛ እዚህ ስንባላ እነሱ ደስ ነው የሚላቸው።
ይኸውልሽ የኔ እህት፣ ለምሳሌ የዛን ሰዓት ካስታወሽ፣ ግን አሁን ያው አጀንዳችን እሱ አልነበርም። ምናልባት ሀሳብ ካለሽ ሀሳብሽን ትቀጥያለሽ፣ ያው በዛሬው ዙሪያ ላይ ማለት ነውና በሰዓቱ ላይ መሰለሽ ያን ሀሳብ ያነሳሁትኝ እውነት ካለቀሱ ምንድነው ከልብ ካለቀሱ እንባ አይገድም እንደሚባለው እውነት ኢትዮጵያ መደገፍ ካለብን ትናንትና የምፈልገውን ባንዲራ ወይም ደግሞ የሌለ ባንዲራ አስቻለም ማለት ይሄ ነው። ገባሽ? ዓለም የሚያውቀውን መንግስት ራሱ የኢትዮጵያ መንግስት የሚያውቀውን ወይም ደግሞ ቢሮ ላይ ያስቀመጠው እሱን ይዤ ነው መደገፍ ያለብኝ እንጂ አንድ ሰው አይ መልኩ ስላላማረኝ ቁመቱን ብቻ ነው የምደግፈው ወይንም ደግሞ
በቃ ያ ሰው እኮ ታሟል። በቃ ያንን ነው ቤተሰቡ ጋር እንደዛ ሆኖ ነው ያደገው። አንድ ሰው ሲያድግ ይሄ ነው አረንጓዴ ቢጫ ነው ምን ብሎ ብዙ ነገር አለው የተሰራብን ነገር ገባ። ያንን መረዳት ሲገባ አንተ ልጅቷ ያንተ page ላይ ነው አንተን ነው ማገኘህ እንጂ እሷን አላገኛትም። ያንተ page ላይ ወጥታ እስላም ነኝ አትበይ፣ እንደገና እስልምና ልትቀማኝ ልትሰጠኝ አትችልም። አንተ በዛን ሰዓት you have to stop ማለት
አለብህ። አሁን የዛሬውን ቀጥይ ተይው በቃ እሺ፣ ያለፈውና ችግር የለውም። Comment ሽን ተቀብያለሁ። በባንዲራው ዙሪያ ላይ ያው ብዙ ነገር ስለሚያጨቃጭቅ ተይው፣ ችግር የለውም። የፈለግነውን ባንዲራ ማለት እንችላለን። Okay።
ሰው ስትጋብዝ ሰው ማሰደብ የለብህም።
No፣ እና አልተሳደብኩም ወይም አልሳደብም እኔ።
አንተ አይደለም የምትጋብዝ። እኔ አሁን ሌላ ሰው እዚህ ኢትዮጵያኖች የምሳደብ ከሆነ ማውረድ አለብህ።
ይሄ መብት ቆይ ቆይ፣ ለምሳሌ ቆይ እሺ፣ እኔ ታዳምጪኝ።
ሰው አንተ
ለምሳሌ አሁን አንቺ አሁን ያለውን መንግስት ደግፋለሁ ብትይ፣ አንዱ አካል ደግሞ አይ አሁን ያለውን መንግስት አልደግፍም ይላል። ምክንያቱም ምንድነው ብትይ ይሄ ይላል፣ አንቺ የምትደግፊበት ይሄ ይላል አይደለ? ስለዚህ ለምን ያንን አለ ወይም ደግሞ ተሳደበ ብዬ እዚህ ላይ ወይም ደግሞ አይ አንቺ እሱ ስለደገፍሽ ብለሽ ስለተናገርሽው አንቺን እኔ እንትን ማለት አልችልም። Of course ሀሳብሽ ነው፣ መብትሽ ነው መደገፍ፣ አለመደገፍ ያ ሰውየው መብቱ ነው። ገባሽ አይደል? ስለዚህ
No፣ አንተ ነህ እኮ responsibility የዚህ page ማለት ነው። ማንም ሰው መጥቶ የሰውን personal ሃይማኖት ላይ ገብቶ መሳደብ እንደ አንቺ ሙስሊም አይደለሽም ሊለኝ አይችልም።
እሷን ስለማይወክላት ወይም ደግሞ ሙስሊሞች ስለማይወክል ነው። Of course እውነቷን ነው። ማን እንኳን ኢትዮጵያ ሙስሊሞች አይደለም ለምሳሌ
እንደ ባንዲራ እኮ እስልምናን አይደለም የሚወክለው። ምን ሆናችኋል እናንተ?
እሺ ጥሩ በቃ እስኪ ወደ ዛሬው አጀንዳ ግቢ። መርሃባ። እሺ።
በቃ እኔ ይሄንን ልናገር ነው። የዛሬውን አጀንዳውን አልሰማም። ስላገኘው ብቻ ሰፍ ብዬ ነው የገባሁት። አፉ በለኝ።
ችግር የለውም አብሽሪ። ሀሳብሽን በመስጠትሽ በጣም እናመሰግናለን። ችግር የለውም። በነገራችን ላይ ስለ ባንዲራ ያው ብዙ ጊዜ ቢነሳም እኔ የምፈልገው አረንጓዴ ቢጫ ቀዩ ነው ብትይ አንቺ አይ እኔ የምፈልገው የኢትዮጵያ legal የሆነውን ዓለም የሚያውቀን ነው እንጂ ብል፣ ወይም ደግሞ እኔ የኦሮሚያን ባንዲራ ነው የምፈልገው ብል፣ ወይም ደግሞ አንድ ወንድም የተነስቶ እኔ ትግራይ ነው የምፈልገው ቢል መብቱ ነው። ነገር ግን ቆያ ልንገርሽ፣ መብቱ ነው፣ መብትሽ ነው።
መብቱ ነው። ያ
ለምሳሌ ግን ኢትዮጵያ ካልን አዳምጪ፣ ኢትዮጵያ ስንል ማለት ነው ኢትዮጵያን ከወደድሽ አንቺ ከነ ምናምኗ፣ ከነ ወንዟ፣ ከነ ጋራዋ፣ ከነ ድህነቷ፣ ከነ ምኑ
ከነ ቤተ ክርስቲያኗም ነው መውደድ ያለብህ። ከነ ቤተ ክርስቲያኗም ነው መውደድ ያለብህ።
ከነ መስጊዷ፣ ከነ ቤተ ክርስቲያኗ፣ ከነ ገዳሟ፣ ከነ ቄሱ፣ ከነ ሁሉ ነው መውደድ ያለብሽ። አንቺ እኮ አሁን ለምሳሌ እናንተ ሀሳብ ያመጣችሁ ምንድነው? ቆይ አረንጓዴ ቢጫ ቀዩ እሺ፣ ለምሳሌ ማን ነው የሚወክለው? እስኪ የማን ባንዲራ ነው ንገረኝ እስኪ። ካወራን እውነት እናውራ ከተባለ የማን ባንዲራ ነው?
ቢጫ ባንዲራ የኢትዮጵያ ባንዲራ
አይደለም። የትኛው ኢትዮጵያ? እሺ የትኛው ኢትዮጵያ?
ኢትዮጵያ ውስጥ ያለችው፣ East Africa ውስጥ ያለችው ማለት ነው።
ማለት የዛሬ ኢትዮጵያ አሁን ዛሬ እኛ ያለንባት ኢትዮጵያ
ማለት ያው በቃ ይሄንን ነገሮች ተሰነጣጠቅ ማለት ነው።
ይሄ ጥያቄ አሁን
አትሰነጣጥቁት እባካችሁ። በቃ ያለንበት ሁኔታ
አዳምጪኛ፣ listen to me። ይሄ ጥያቄ ያመጣል። ለምሳሌ አረንጓዴ ቢጫ ቀዩ ነው ኢትዮጵያ ባንዲራ ብትይኝ የትኛዋን ኢትዮጵያ ነው የሚደግፈው ወይም ደግሞ የትኛውን ባንዲራ የትኛው ኢትዮጵያ ነው የሚወክለው ብዬ ጥያቄ አነሳለሁ።
አማራ ክልል ያሉት አማራዎች በብዛት ምንድን ነው አረንጓዴ ቢጫውን ባንዲራችን ነው ያለ ስላሴ ነው የማነው ስሙ ምኒልክ ምናምን የነበረ ጊዜ ነው ምናምን ይላሉ። ገባ? በፊት እንደዚህ ነበረ ነው የሚሉት። ስለዚህ ያንን የሚያምን ይዞ ይውጣ። ምን ቸገረን?
እሺ ጥሩ። ስለዚህ እኛ እኮ ታዲያ አሁን እየኖርን ያለነው በእነ ምኒልክ ወይም ደግሞ በእነ ኃይለ ሥላሴ ጊዜ አይደለም። እኛ እኮ አሁን ያለነው በአንደኛው
እኮ እነሱ እነዛ ነው ካሉ ምን ችግረው?
ችግሩ እሺ በአንቺ ሀሳብ እስኪ እንስማማ። Okay አይ ስልሽ ላንቺ እንትን ይበልና እሺ አረንጓዴ
ለመግባባት ስትል አንድ ነገር በቃ ያንን ሰው እኮ ወደ አንተ ልታቀርበው ጠልተው ሰድበው ሳይሆን አንቋሸው ሳይሆን አንተ እስኪ መጥፎ ሁነህ ዝቅ ብለህ ያንን ሰው ከፍ ብታደርገው እኮ አላህ ሰበብ
Okay ጥሩ። እሺ መርሐባ። እሺ ጥሩ ጥሩ፣ በጣም አሪፍ ሀሳብ ነው። Okay አሁን ጥያቄ ልጠይቅሽ መጨረሻ ማለት ነው። የመጨረሻ በዚህ እንሰናበታለን። ለምሳሌ በባለፈው ሀሳብ እንድትረጂ ፈልጌ ነው እንጂ አጀንዳ አይደለም። በእርግጥ okay ችግር የለውም። በባለፈው ወንድሞቻችን or እህቶቻችን ወይ ሌሎችም ይሄንን ባንዲራ ይዘው ወጥተው ዶክተር አብይ አህመድን እየደገፍን ነው ደግሞ ያለችው ኢትዮጵያ must መቀጠል አለባት የሚል መፈክር አሰሙ። እሺ ስለዚህ እኔ አሁን እነሱ የሚያሰሙትና ይዘውት ያሉት አረንጓዴ ቢጫ ቀዩ ኢትዮጵያ አሁን ዛሬ መሬት ላይ ያለችው ዶክተር አብይ አህመድ office ኡ ላይ አስቀምጦት ያለው ወይም ደግሞ ዶክተር አብይ አህመድን ደግፋለሁ ብዬ የወጣሁበት እንትን የተምታታ ሆነብኝ፣ ተቃራኒ ሆነ፣ opposite ነው እውነት ለመናገር። ስለዚህ እሺ አንቺ አማራ ክልል አልሽ፣ አሁን አማራ ክልል ይሄን ነው የሚወክላቸው። ሌላው የደቡብሳ ስልጤውን አይወክለውም እንዴ? ጉራጌውሳ? እሺ ወሎዬውሳ?
የየክልል ክልል ባንዲራ አለ አይደል እንዴ?
የክልል ባንዲራ አይደለም። አረንጓዴ ቢጫ ቀይ ክልል ባንዲራ ማን ያደረገው? የአማራ ክልል እኮ ሌላ እኮ ባንዲራ።
አሁን የኦሮሚያ ባንዲራ የራሱ የሆነ ባንዲራ አለው።
አንቺ ነሽ ያልሽኝ አረንጓዴ ቢጫ ቀዩ አማራ ክልል ምናምን እኮ አልሽ ቅድም እኮ። የአማራ ክልል ሰው ብዙን ጊዜ
አይ እኔ እኮ ልሳሳት እችላለሁ። እኔ ወንድም እንደዛ መስሎኝ ነው ገባ።
ስለዚህ ይስተካከል፣ ይታረም። ይሄ ገባሽ አይደል? አሁን
እኔ እንደዚህ ነገር አልሰነጣጥቅም።
አብሽሪ፣ ችግር የለውም። አረንጓዴ ቢጫ ቀዩ
ነገር ስትበሉ አላህ ይቅር ይበላችሁ እንጂ በተለይ አንተ page የሚመጡት ሴቶች እነዚህ መዳሞች መዳም አስቸግራቸው ነው መሰለኝ እዚህ መጥተው stress ኣቸውን በአበሻ ላይ ነው የሚወጡት። ይሄ ነገር ይሰነጣጥቃሉ እኝኝኝኝ ሲሉ ነው የሚሉት።
ለማንኛውም ጀዛኪላ
በጣም ነው የሚያስጠሉት። እሺ
አጀንዳ ምንድን ነው የዛሬው አጀንዳ ሌላ ነው። ሀሳብ ለመቀየር ያክል ነው። አመሰግናለሁ።
መዳም ናት መሰለኝ ልክ ልክ የኔ ነገረች።
አብሽሪ አብሽሪ፣ ችግር የለውም። እንግዲህ ያው ስልሽ የሌለ ስለሆነ ነው።
ምንድን ነው የዛሬው topic?
ጀዛኪላ ኸይር። Okay አሁን ወደ አጀንዳ ይመለሳለሁ። ምናልባት ይቅርታ ያው እሷን ለማስረዳትም ወይም ደግሞ ያው ሀሳብ መለዋወጥ ያለ ጉዳይ ነው፣ ችግር የለውም። ያልገባትን ወይም ደግሞ ከዚህ በፊት ያነሳው ሀሳብ ነበር ብላ ጠየቀች፣ አስረድተናታል፣ ይበቃል። ስለዚህ ስለ አረንጓዴ ቢጫ ቀዩ አይደለም። እኛ አሁን we don't care about that፣ ስለሱ አይደለም አሁን ችግራችን። አዎ፣ ስለ አረንጓዴ ቢጫ ቀዩ አይደለም። አረንጓዴ ቢጫ ቀዩን ከፈለጋችሁ ቤታችሁ ውስጥ አልጋ ምንጣፍ ወይም ደግሞ የአልጋ እንትን ልብስ የፈለጋችሁን ነገር ማድረግ መብታችሁ ነው። ሌላ ባንዲራ፣ ስለ ባንዲራ አይደለም አሁን ችግራችን። እኛ ስለ ሀገራችን ጉዳይ ነው እያወራን ያለነው። ስለዚህ የሀገራችን ጉዳይ ነው እኛ የሚያሳስበን። ማህበረሰባችን ችግር ውስጥ እንዲገባ ወይም ደግሞ ማህበረሰባችን ተቸግሮ ህፃናት የሚበሉት አጥተው በየጣቢያው ሲገቡ ወይም ደግሞ በረሃብ ሲያልቁ ማየት ይሄ ነው በጣም የሚያሳስበውና የሚያሳዝነው እንጂ ይሄ የማይሆን ነገር ገብተን ስለ ባንዲራ ምናምን ነገር ችግር የለውም። እና ይቅርታ ወንድሞቼ እዚህ ጋር ያላችሁ ማለት ነው። አላኩል ያህል ሀገራችን በዚህ ሁኔታ ላይ እንግዲህ ያው እያየን ያለ ነው። ብቻ አላህ ሰላሙን ያምጣልን። አላህ ጋር ነው ሰላም ያለው። የሰው ልጅ ያው የመሰለውን ነገር ነው የሚያደርገው፣ ወይም ደግሞ ይሄ ነገር ያዋጣኛም ብሎ ሊጀምር ይችላል፣ or ሊቀጥል ይችላል፣ ሊያቆም ይችላል፣ አያዋጣኝም የሚል እንደዚህ አይነት እንትን ይሄዳል። ነገር ግን እኛ አሁንም ቢሆን ሀገራችንን ሰላም አላህ ያድርግልን፣ ማህበረሰባችንንም አላህ ይጠብቀው። ጦርነትም ደግሞ ይብቃ። ጦርነት ለማንም አልጠቀመም። ጦርነት ሀገር ሲወድም ነው ያየነው። ጦርነት ቤተሰብ ሲበትን ነው ያየነው። ጦርነት ህዝብ በረሃብ እያለቀ፣ በችግር እያለቀ፣ ሲሰደድ፣ ከሀገር ሲወጣ Okay, thank you። እሺ፣ ችግር የለውም። Thank you፣ አመሰግናለሁ። አንቺ ደስ ያለሽ ማለት ትችያለሽ። ስለዚህ ይሄ የሀገር ጉዳይ በጣም ሁሉም ወሳኝ ስለሆነ ሐቂቃ ቆም ብለን ብናስብበት መልካም ነው። ተኩስ ገጥሞ ያሸነፈ የሚመስለው ካለም ያው እንግዲህ እርስ በርስ ጦርነት ነው እያያችሁ ያለ ነው፣ ሁላችንም የምናየው ነው። ይሄ ውጤታማም እንደማያደርግም የታወቀ ነው። ልክ እንደነ ሩዋንዳ የእርስ በርስ ጦርነት እንትን ተብሎ በ100 ቀን ስንት መቶ ሺህ ህዝብ እንዳለቀ በዓለም በ Guinness Book ተመዝግቦ ቁጭ ያለ እንትን ታሪክ ነው። አሁን እኛም እንደዚህ አይነት ነገር እንዳይፈጠር ሁላችንም በዱዓ መበርታት አለብን ኢንሻአላህ። ስለዚህ ሀገራችን ሁኔታ አላህ ይጠብቅልን፣ አላህ ይድረስልን። ሌላው ከዚህም ጋር ተያይዞ ማንሳት የምፈልገው ምንድነው፣ የሳዑዲ ስደተኞች ወገኖቻችን አሁንም በእስር ቤት እየተሰቃዩ እንዳሉና ተፍቲሹም ወይም ደግሞ ፍተሻው ቤት ሰበራውም እንደቀጠለ መሆኑን፣ እንግዲህ እየወጡ ያሉ መረጃዎች እንደሚያመለክተው ከሆነ በረራ ራሱ እስካሁን ድረስ እንደተዘጋና ወደፊትም መቼ እንደሆነ ምናምን ነገር የሚታወቅ ነገር እንደሌለ በጣም የሚያሳዝን ነው። ከእስር ቤት የሚወጡ ድምጾች በጣም ሰው የሚረብሹ ናቸው። እውነት ለመናገር አሁን ዛሬን ጊዜ ሁሉም concentrate ወይም ደግሞ ሁሉም focus አድርጎ ያለው ሀገር ቤት ላይ ያለው ችግር፣ በሀገር ቤት ያለው ቤተሰብ እንደዚህ ሆነ፣ እንደዚህ ተደረገ ምናምን በሚለው ሁሉም ውጥረት ውስጥ ነው ያለው እንጂ አሁን እስር ቤት ያሉ ወገኖቻችን ምን ይሁኑ፣ ምን እየደረሰባቸው ነው፣ ምን እየተደረገላቸው ነው፣ ምን እንክብካቤ አለ፣ ለምን በረራ አይጀመርም፣ ሁሉ ነገር ተዘንግቷል ማለት ይቻላል። የተወሰኑ ሰው ወንድሞቻችን ናቸው በዚህ ዙሪያ ላይ የሚያነሱት። ስለዚህ አሁንም ቢሆን ይሄ የውጭ ጉዳይ ሚኒስቴር እውነት ለመናገር ችግርን ለመቅረፍ ከተፈለገ ከችግር ላይ ችግር መጨመር ሳይሆን ከችግር ላይ ችግርን ማንሳት፣ ችግርን ማቃለል ነው። የእስር ቤቱ ጉዳይ አሁን እየተጨመረ ነው ሰው ያለው። ምናልባትም ከዚህ በፊት የተሳፍሮ ወይም ደግሞ ከዚህ በፊት ወደ ኢትዮጵያ ከሄዱት ሰዎች ይበልጥ አሁን ከዛ በኋላ የተያዘው ሰው ሊበልጥ ይችላል። በጣም በርካታ ሰው ነው እስር ቤት ያለው። በጣም በርካታ ህፃናት ነው እየተሰቃየ ያለው። ይሄ ለምንድን ነው እልባት የማያገኙ፣ መፍትሄ የማያገኙ? እነዚህ ሰዎች እስር ቤት ያሉ ወይም ደግሞ ከሳውዲ እስር ቤት የሚሰቃዩ ወገኖቻችን ወደ ሀገራቸው ቢገቡ እስኪ መንግስት ላይ ምንድነው ችግር የሚያመጡት? መቼም ሀገር ላይ ቢቸገሩ መቼም መንግስት በየቤታቸው እየሄደ ለምግብ ለእንትን ለእንትን እያለ መቼም ኢትዮጵያ ላይ እንደዚህ አይነት ነገር የለም። እውነት ለመናገር እንደው ሀቅ እውነቱን መነጋገር ካለብን ዞሮ የሚያይ የለም ማንም ነገር።
የሚቸገረው ራሱ ነው። ማንኛውም ሰው ቢሆን የሚበላው አጣ፣ ምን አጣ፣ ራሱ ነው እንትን የሚለው። ይህ ለምን ይሆናል? ይሄ ለምንድን ነው በእምነታቸው ውስጥ መገደል ያለበት? ለምን ይገደላል? ለምን ይገለላል? ስለዚህ ይሄ ጉዳይ ሁላችንም የሚያሳስብ ነው። ኤምባሲውም በቀደም በሚያሳፍር መልኩ መግለጫ ወጥቷል። ስራ እየተሰራ ነው፣ ይሄው እንደዚህ አድርገናል ምናምን ነገር እያሉ መግለጫ ሲሰጡ ነበር። ግን ወፍ የለም፣ ዜሮ ነው ምንም ነገር። እንደውም እየቀለዱ እያሾፉ ነው ያሉት። ስለዚህ የወገኖቻችን ጉዳይ አሁንም ቢሆን በጣም አሳሳቢ ነው። ባይሄዱ ይሻላል። ሌላስ ሌላው እየሄደ ነው ወይ? ሌላስ ማን እየሄደ ነው? እኔ ግን ይሄን ነገር አሁን በተደጋጋሚ አንስታችሁታል። በጣም እውነት ነውር ነው ማለት መደረግ የሌለበት ጉዳይ ነው። No የጻፉት ከላይ በተጻፈው ነው፣ በአንተ አይደለም። ይቅርታ፣ ከላይ የተጻፈውን አንብበው እንግሊዘኛውን፣ ለዛ ነው የጻፉት። ስለዚህ ኢንሻአላህ እንግዲህ ያው ሀገራችንንም አላህ ሰላም ያደርግልን። እነዚህ የታሰሩት ወንድሞቻችንም በቅርቡ ወደ ሀገራቸው ገብተው ከዚህ እስር ቤት እንዲገላገሉ አላህ ይድረስላቸው። የምንችል ወንድሞችና እህቶች ደግሞ በተለይ ጅዳ ወይንም ሪያድ ያለን ለእነዚህ ወንድሞቻችን የቻልነውን ያክል ቢያንስ እንኳ የሚያስፈልጋቸው ነገር በእርግጠኝነት በጣም በርካታ ነገር አለ። እነሱን የማገዝ ወይም ደግሞ እነሱን የቻልነውን ያክል ብንረዳቸው የበለጠ ፋይዳ ወይም ጥቅም ያለው ነገር ነው። ሌላው ከዚህ ጋር የመጨረሻ የማነሳው ሐሳብ ምንድነው? Okay፣ መልሳለሁ፣ ችግር የለውም። Okay፣ ልመልስልሽ እስኪ መልስልሽ ስላሽ ጥያቄሽን። የመጨረሻ ማነሳው እንግዲህ ምናልባት ብዙ ጊዜ ብዙ ወንድሞቻችን ለምን ታነሳላችሁ ይሄን ዙሪያ ምናምን ነገር እየተባለ ይነሳልና ስለ መጅሊስ ዙሪያ ነው። በመጅሊሳችን ዙሪያ ላይ ትንሽ መናገር የምፈልገው ነገር አለኝ። ያው መጅሊስ አሁን ባዶ ቀፎ ወይም ደግሞ ባዶ ዝም ብሎ ምንም ፋይዳ የሌለው ትርጉም የሌለው ሙስሊም ማህበረሰቡን እንዳይጠቅም ተደርጎ የተዋቀረና አሁንም አመራር ላይ ያለው አካል በጣም በሚያሳፍርና በሚያሳዝን ሁኔታ ላይ ያሉ አካላቶች አሁንም እንትን ብለዋል። ይባስ ብሎ ደግሞ እንግዲህ ያው ትናንትና የተባረሩትን ወይም ደግሞ ከለውጡ በኋላ የመጅሊሱ ደግሞ ያስቃል እኮ፣ ከለውጡ በኋላ የገቡትን ሰዎች በማባረር ወይም ደግሞ ከለውጡ በፊት የነበሩትን የማይፈለጉትን እነሱን ለመመለስ እየደከመ ያለ አካል ነው። የሚገርም ነው። እንደዚህ ከሆነማ በህወሓት ጊዜ ሁላቸው ተባረው ወደ ቤት የገቡት የመንግስት ሰራተኞችን መመለስ ይኖርባቸዋል። እንደዛ ከሆነ በመጅሊስ ሳይሆን በየትኛውም ሴክተር ላይ የተባረሩ ሰዎች ወይም ደግሞ አንዳንድ ችግር አለባቸው ተብለው ከመንግስት መስሪያ ቤት የተገለሉ ከምር ወደ ስራቸው መመለስ ይኖርባቸዋል የሚል ነው። ስለዚህ ያው እውነት ለመናገር መጅሊስ እየሰራ ያለው ስራ በጣም አሳፋሪ ነው። ሙስሊም ማህበረሰቡን አንተ ቀልድ ትይዛለህ፣ ቀልድ ቀልድ፣ አንተ ቀልድ። ሙስሊም ማህበረሰቡን የሚመጥን አይደለም።
ሙስሊም ማህበረሰቡ ብዙ በርካታ ነገር መስራት የሚኖርበት ወይም ደግሞ ብዙ በርካታ ነገር ለሀገርም የሚያገለግል ወይም ደግሞ ለማህበረሰቡ ማገልገል የሚችል ማህበረሰብ እያለ ግን እንዳያገለግል ተደርጓል። እውነት ለመናገር መጅሊስ በህይወት ዘመኑ ሙስሊሙን ሲያገለግል አላየንም ማለት ይቻላል። እውነት ለመናገር አንድም ነገር ሲያገለግል አላየንም። ይኸው የተሰጠነው ቦታ እንኳን ራሱ የነጃሽ ምናምን የተባለው እስካሁን ድረስ አመት አመት ሞላው። ግን እንደው አልሐምዱሊላህ እስካሁን ራሱ አለመውሰዳቸው መጅሊስ ንርሳው አለኝ። ደግሞ እንዴት ልርሳው? እኔ ብረሳው እሱ አረሳኝ ብሎ እኮ ነው። በእናትህ ይነካካኛል ማለቴ እዛ ውስጥ ገብቶ እኮ ስራውን የሚሰራው ወይም ደግሞ የሚጎነጉኑት ሴራ ከምር ልተው ብትል እንኳን ራሱ አይተውም። እና እሱ ነው እርሳው አልከኝ። አንተ ረሳው ማለት ነው። እንዴት አድርጌ ልርሳው? እኔ ልረሳው አልችልም። ምክንያቱም በጣም በርካታ መስዋዕትነት ተከፍሎበታል እውነት ለመናገር። አሁንም ቢሆን ግን ይሄ አካሄድ ለሁሉም የሚጠቅም አይደለም። ትናንትና ሶስት ሰው ሙቶ የቀበረው መስክሮለት ለጀነት ነው እያሉ እንትን ያሉ ሰዎች ናቸው። አሁን እንግዲህ ወደ እንዲመለሱ የተደረገ ያለውና የመጅሊስ ሁኔታ ከምር በጣም አሳፋሪ ነው እየሰሩት ያሉ ስራ። እኔ በጣም የሚያሳዝነኝ ደግሞ በዒልም በጣም ትልቅ ደረጃ ናቸው ተብሎ የተቀመጡ ሰዎች እንዴት እንደው ሐቂቀተን ማለት ነው ከዱንያዊ ጥቅም ወይም ደግሞ ከዱንያዊ ፍላጎት ይበልጥ እንዴት የአኺራው እንደው አላሳሰባቸውም? መቼም ከኛ ይበልጥ ስለ አኺራው በደንብ እነሱ ምን ያክል አስፈላጊነቱን ምን ያክል እንደሆነ ያው ኪታቡንም ሁሉን ነገር ስላዩትኝ በይበልጥ እነሱ ነበሩ እንትን የሚሉትኝ። ግን አሁን ተቃራኒ ሆኗል ያለው የመጅሊስ አመራር ከአኺራው ይበልጥ የዱንያውን ፍላጎት ያስበለጠ፣ በዱንያ ላይ ያልሆነ ተግባር ወይም ደግሞ ከአንድ ዓሊም የማይጠበቅ ስራ እየተሰራ ነገስ ወዴት ነው ማምለጫ ይኖራል ወይ? You guys try to Negative አይደለም እኔ የማወራው። አንቺ እንዴት negative ነው ትያለሽ? እንዴት negative ነው ይሄ? እና እስኪ መጅሊስ እየሰራ ያለው ስራ ትክክል ነው እያልሽ ነው አንቺ? እንዴ አንቺ የምትደግፊው ሰው ብቻ በቃ ከተቀመጠ መጥፎ ስራ or መልካም ስራ خلاص ችግር የለም አይደለ? እንደዛ ነው መሰለኝ ታስቢ። ይሄም አይደለም፣ ይሄ selfish ነት ነው እውነት ለመናገር። ምክንያቱም neutral ሆነሽ መሄድ ነው ያለብሽ እንጂ እውነቱን ይዘሽ መሄድ አለብሽ። Neutral ብቻ ሳትሆኚ እውነቱን ሐቁን ይዘሽ መሄድ አለብሽ። የተሰራ ያለው ስራ ትክክል ነው ካልሽ በመረጃ መሞገት ትችያለሽ። ለምሳሌ አይ የተሰራው ስራ ያለው ትክክል አይደለም ለሚለው አካል ደግሞ መረጃና evidence አለው፣ ዝም ብሎ አይደለም። ስለዚህ እሺ መርሃባ። እኔ የሚገርመኝ እኮ እሺ ጊዜው አሁን አይደለም ካል እነሱ ለምን ጊዜው አሁን አይደለም ብሎ ታዲያ አይተውትም ነበረ? ትናንትና እኮ በሙስሊሙ ላይ ቁስል ሲሰዱ የነበሩ ሰዎች ትናንትና ሙስሊሙን ሲያስደበድቡና ሲያሳስሩ፣ ምናልባት አንቺ ትናንትና ችግር አልደረሰብሽ ሊሆን ይችላል። ለዛ ነው አንቺ አታውቃቸውም ሰዎቹን፣ ወይንም ደግሞ ምንም አልሆንሽም አንቺ። ለዛ ነው አሁን በእነዚህ ሰዎች ዙሪያ ላይ መናገር ማትፈልጊ ወይም ደግሞ ተዋቸው time ኡ አሁን አይደለም የምትይው። ግን ቁስል ያለው ሰው ቁስል አለው። ገባሽ? ቁስሉ ስለተነካ ነው። እና ትናንትና እነዚህ ሰዎች ሙስሊሞች እህቶቻችንን እንዲደፈሩ ያስደረጉ ሰዎች እየጠቆሙ ከመስጂድ ውስጥ ወንድሞቻችን እያሳሰሩ ሲያስደበድቡና እስር ቤት እኮ በርካታ ወንድሞቻችን እኮ ሙተዋል፣ ሴቶችም ሙተዋል። በሹል ጫማ አይደል እንደ ተረግጣ እህታችን ሂክማ ፒያሳ አካባቢ ላይ የሞተችው? ማን ነው ያስደረገው? የኛው አሁን ዛሬ እነ ሙፍቲ እንዲመጡ ወደ እንትን ወይም ደግሞ ወደ አመራርነት ወደ ስራ ይመለሱ ብለው የሚጠሯቸው ሰዎች ናቸው። ስለዚህ ትናንትና ሙስሊም ማህበረሰቡን በርካታ ፍዳና በርካታ ችግር ሲያደርሱ የቆዩ ሰዎች ዛሬ ወደ ስልጣን ይመለሱና መጅሊስን ይምሩ የሚሉት አካሎች በዚህ ማንም ይስማማ ማንም አካል የለም። ምንም የመንጋ እንትን የለውም። ይሄ ማንም የመንጋ እንትን የለውም። እኔ በጣም የሚገርመኝ ስለ መጅሊስ ሲነሳ አንዳንድ ወንድሞችና እህቶች ለምን እንደሆነ አላቅም፣ የስልጣን ፍላጎት ኑሯቸው ነው፣ የነከሌ ደጋፊ ሆነው ነው የሚሉ አሉ። እስኪ መጅሊስ ምን ሰራ እንደው ለኢትዮጵያ ሙስሊሞች? እስኪ መጅሊስ ለኢትዮጵያ ሙስሊም ወጣቶች ምን ሰራ? የትኛውን አደራጅቶ የትኛውን ስራ ሰራ? የትኛውን ለሀገር ልማት እንዲሰሩ አደረገ? እንዴ መጅሊስ እኮ አንድ መስጂድም እኮ ያላሰራ እኮ ተቋም እኮ ነው። እንደ እውነቱን ካወራን ለምንድን ነው እኔ በጣም ይገርመኛል። ለዛ ነው የማንም የደብተራ መጫወቻ አደርጋችሁት የቀራችሁት እናንተ። እንደዚህ አይነት ሰው ነው። ሰላም አለይኩም።
መርሐባ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን ወሰህለን።
كيف الحال؟ معلش መኪና መንገድ ላይ ነበርኩ። አሁን የማወርደው ስላለ
እስኪ ትንሽ አንድ 5 ደቂቃ ሀሳብህን share አድርገን።
አብሽር፣ ባረከላሁ ፊኩም። እንዴት ናችሁ?
አህለን ሰላም፣ አልሐምዱሊላህ።
Okay፣ አልሐምዱሊላህ على خير። ቢስሚላህ አልሐምዱሊላህ። ሀገራችንም አላህ ሰላም ያርግልን፣ ህዝባችንም አላህ ይጠብቅልን።
አሜን።
ሁላችንም በአንድ ሆነን የሁላችንም ህመም አንዱን አንዱን የሚያዝን እና ለምን ብሎ የሚጠይቅ አላህ አድርገው። አንዱ የኔ አይደለም፣ የኔ ሃይማኖት ተከታይ አይደለም፣ የኔ ብሔር አይደለም ከማለት ወጥተን እንደኔ ነው የምንልበት ጊዜ አላህ አምጣልን።
አሜን።
ያው ወደ ኋላ መመለስ አልፈልግም። ስለ ጦርነቱ ጉዳይም ማውራት አልፈልግም ከዱዓ ማድረግ ውጭ ማለት ነው።
መልካም።
ጦርነቱ የጀመረው ያው አመቱ ነው፣ አሁን አይደለም የጀመረው። ለአንዳንድ ሰው ደግሞ አሁን አሁን የጀመረ የሚመስላቸው አለ። ያው እዛ ቦታ ላይ ስለደረሰኛ አሁንም የኔ አመለካከት ማንኛውም ንጹህ የሆነ ሰው ለሞት እንዲዳረግ አልፈልግም። አላህም እንዲጠብቀው ዱዓ አደርጋለሁ።
አሜን ኢንሻአላህ።
ታጥቆ የሚፋለመው ደግሞ የራሱ መብት ነው። ለምን እንደታጠቀ ራሱ ነው የሚያውቀው። ግን ስለ መጅልስ ጉዳይ ማውራት እፈልጋለሁ።
መርሐባ።
መጅልስ አሁን ጊዜው አይደለም። መቼ ነው ጊዜው? Comment ላይ አይቻለሁ። አሁን መናገር ጀመርክ ደስ አለኝ ምናምን። ይሄ እንደዚህ ይሄ ነው መርጦ አልቃሽ የሚባለው፣ እንደዚህ አይነት ሰዎች ናቸው። ለሞቱ ባንዲራ እዛ ቤተክርስቲያን ላይ መስቀል ይችላሉ፣ ከፈለጉ በአማራ ክልል ላይ ማንጠልጠል ይችላሉ። ብሔር ብሔረሰብ የሚፈልገውን ባንዲራ፣ ኢትዮጵያ የምትታወቅበት ባንዲራ ልሙጥ ሳይሆን ባለኮከቡ ነው። ኮከቡ ደግሞ ሁሉም ብሔርና ሃይማኖት የሚወክል ነው። ልሙጥ ባንዲራ ግን ለክርስቲያኖች ነው የሚወክለው። በቃ እንደኔ በስመ አብ ወልድ መንፈስ ቅዱስ ስምም አለው። አንዳንዶችም የማርያም መቀነት ይሉታል። أعوذ بالله من الشيطان الرجيم። ገባ? ይሄ እንደዚህ አይነት ጥንቁልና ውስጥ አይደለንም እኛ። ያ የአባቶቻቸው ስርዓት መድገም ከፈለጉ እዛው ራሳቸው ቦታ ላይ መድገም ይችላሉ። ኢትዮጵያ ላይ መድገም አይችሉም። ካሁን በኋላ ልሙጥ ልሙጥ ነው፣ خلاص አይፈልግም። ህብረተሰቡ የሚፈልገው መርጧል። መቀየር ካለበት ደግሞ የኢትዮጵያ ህዝብ ነው እንጂ አማራ ወይ ደግሞ የአማራ ኤሊቶች አይደለም የሚቀይሩት። የኢትዮጵያ ህዝብ ይሄን ባንዲራ፣ ይሄ ኮከቡ ባንዲራ አንፈልገውም፣ ሌላ ይደረግልን ብለው ሀሳብ አቅርበው ነው እንጂ አንድ ብሔር ለብቻው የኃይለ ሥላሴ የአንበሳ ስዕል መስቀል ያለው ምናምን የአያቴ ምናምን ቢል ይዘገዘጋታል እንጂ ማንም ሞቶ ይቀራል እንጂ እሞታለን እንጂ ይሄ ባንዲራ በዓይናችን አናየውም። የሚሰማ ካለ ይስማ። ለማንም ለብሔሩ ብቻ አይደለም የሚሞተው፣ ለማንነቱም ይሞታል።
ለኢትዮጵያም ይሞታል። የኢትዮጵያ ባንዲራ ኮከብ ያለው ነው። ከተቀየረ ደግሞ የኢትዮጵያ ብሔር ብሔረሰቦች ናቸው የሚቀይሩት እንጂ አንድ ክልል ተነስቶ ብቻ የአባቴ የምናምን አቃቂ ዘራፍ ቢል አምሮት ይቀራል። ይሄ የኔ የግሌ ብቻ አይደለም። የኢትዮጵያ ብሔር ብሔረሰቦች ይህንን ባንዲራ ማየት አይፈልግም። ኦሮሞ ማየት አይፈልግም። ትግሬ ማየት አይፈልግም። ሲጀመር ቀይ፣ ቢጫ፣ አረንጓዴ ባንዲራ ከአማራ ይልቅ ለትግራይ ነው የሚቀርበው። ታሪኩም ትግራይ ላይ ነው፣ አድዋ። ይሄ ማንም የሚያውቀው ነው። ከፈለገች ደግሞ አሳምነው ጽጌ ተናግሯል። ይሄ ባንዲራ የሚያምርበት ትግራይ ላይ ነው ብሏል። የትግራይ ህዝብ ለምን አይፈልገውም ይሄን ባንዲራ? ከዛ በኋላ የተሰራ ግፍ ስላለ አይፈልገውም። ሙስሊሙ ደግሞ 70,000 ሙስሊም ለሀገር የተወረረች ብሎ በጣሊያን ወረራ 70,000 ፈረሰኛ ውጊያ አድርጎ ክርስቲያን ጣሊያናዎች ሲቀበሩ በስነ ስርዓት ክርስቲያን ስለሆኑ ሙስሊሙ ግን ለአውሬ ነው የተሰጠው። ይሄን ደግሞ እንደ አንድ ኢስላም ሊያምን ይገባል። እና አንዳንድ ሙስሊሞች በጣም ይገርመኛል። ታሪክ የማያውቁ ከሆነ አለማወቅ። መጅልስ ደግሞ አብይ አህመድ ስለወደደው አንቃወምም አይደለም። እኛ ድሮም ህወሓት ወያኔ የተቃወምነው፣ ኢህአዴግ የተቃወምነው መጅልስ በሙስሊሙ ኡማ ምርጫ ተደርጎ ለሙስሊም የሚሰራ እንዲደረግ ነው እንጂ አሁን ሙፍቲ ሐጅ ዑመር ኢድሪስ አብይ ስለመረጣቸው ወይ ስለወደዳቸው خلاص የኛ የሙስሊሞች ችግር ተቀርፏል አይደለም። ፕሮቴስታንት አልመረጠም እንዴ? ጉባኤ አላደረጉም እንዴ? ለምንድን ነው በእኛ ጊዜ ሲሆን አሁን እዚህ ምጽፈዋለችው ጨቀጭቀዋለች? ገባ? ለማንበብ እንትን የለኝም። ከልሙጥነት ትውጣና እንደ ኢስላም ሊሰማት ይገባል። ሙስሊም እህቶቿ አደራ አትለብስም እየተባሉ፣ ሙስሊም ምሁራኖች ከወሎ ዩኒቨርሲቲ በትምህርታቸው ደረጃ እንዳያገኙ በሃይማኖታቸው እየተገለሉ ይሄን ሊያማት ይገባል። አንደኛ ነገር ላይ ይሄ ሁሉ የመጅሊስ ተቋም አለመኖሩ ነው። አደር አታደርጊም፣ መስጊድ አትሰግድም፣ እዚህ አምስት ጊዜ ልትሰግድ ነው ወይ ልትማር እየተባለ፣ ኮፍያ አትለብስም እየተባለ፣ ሱሪን አታሳጥርም እየተባለ የሚገለለው ወይ ወንድሟ ወይ ባሏ ነው። ሴት ደግሞ እህቷ ነች፣ እናቷም ጭምር ነች። ይሄን ሊያመን ይገባል። መጅሊስ ምንም የሰራው ነገር የለም። በታተነን፣ የበለጠ በታተነን። 2004 አንድ ድምጽ ነበረን፣ አንድ ድምጽ በቃ። አሁን ግን በጣም የተለያየ ሆነናል። በቃ አላህ ብቻ ወደ አንድነታችን ያምጣል እና ይሄ ለማለት ነው። ሁለተኛ ላይ ደግሞ አንዳንድ ጊዜ አንድ ሰው፣ እኔ አሁን እዚህ መጥቼ እየተናገርኩ ነው። ላንተም ለሌላም ማስከፋ ንግግር ከተናገርኩ መሀል ላይ ያቆምክ መመለስ ግድ አለብህ። ለምን? አንተ ነህ መብቱ የሰጠኸኝ። ገብቶሃል? መብቱ እስከሰጠኸኝ ብዙ አይነት ሰው ነው፣ ብዙ አይነት ሀሳብ ስላለው መጥቶ አንድን ብሔር አንድን ህዝብ ሊሰድብ ይችላል። ይሄ ደግሞ ለማንም ሰው ሊያስከፋ ስለሚችል አሁን እሷ የመጣችበት አጀንዳ ሶስት አጀንዳ ነው፣ ነግረሃታል። ስለ መጅልስ፣ ስለ ሀገር፣ ስለ ሳዑዲ አረቢያ። ስላገኘች ብቻ መጣ አቃቂ ዘራፍ ማለት የለባትም። አንተ እኮ ከምንም በላይ ሙስሊም ነህ፣ ሀገርህን ትወዳለህ። ሙስሊም እኮ ነው ኢትዮጵያን ሲጠብቃት እየሞተ ሲኖርባት የነበረ እኮ ሙስሊም እኮ ነው። እና ሙስሊም ስለ ሀገሩ አይቆረቆርም እንዴ? ይቆረቆራል። አሁን አንተ ዛሬ ስለተናገርክ አሁን ትክክለኛ ተናገርክ አለች። ከዚህ በፊት ግን ሁሉ ውሸት ነበረ በሷ ቤት። ለምን መጅልስ ብለህ ስለተናገርክ በሷ ቤት ልሙጥን ስለተቃወምክ ውሸት ነበር በቃ በሷ ቤት ማለት ነው። ልሙጡ ከፈለገች ያልጋ ልብስ ታድርገው፣ I don't care፣ ምንም አይመስለንም እኛ። አይ እናንተ ልሙጡ የኢትዮጵያ ታሪክ ነው፣ የኢትዮጵያ ባንዲራ ነው ካለች ግን ማንም አይቀበላትም። በተለይ እንደ ኢስላም ቆም ብላ ትሰብ አለች፣ እየጻፈች ነው። ቆም ብለሽ እሰብ እህቴ፣ ወይ ታሪክ ደግሞ ጠይቂ። ሙስሊሞች በምን እንደተገፉ በምን እንደተገደሉ ጠይቂ። ከዛ ደግሞ መጽሐፍ ቅዱስ ላይ አንብቢ፣ ትርጉሙ ይነግርሻል። ቀይ፣ ቢጫ፣ አረንጓዴ። እና ይሄ ነው። ሰላም አለይኩም ወራህመቱላሂ።
ጀዛከላህ ኸይር ወንድማችን።
ሽክራን።
ለማንኛውም እንግዲህ ያው እህታችን chance ጠይ ብለሽ ነበረ። እንግዲህ አጉል የመልስ እንትን ይሆናል፣ ጭቅጭቅ እንዳይሆን በባንዲራው ዙሪያ ላይ ምንም ጊዜ መጨረስም ወይም መጨቃጨቅም አያስፈልግም። የፈለገው ሰው የፈለገውን ባንዲራ መያዝ ይችላል። የፈለገው ሰው የፈለገውን ባንዲራ ለብሶ መውጣት ይችላል፣ መደገፍ ይችላል። ነገር ግን ለማይደግፉትም ደግሞ መብታችን የተጠበቀ ይሁን፣ የሚደግፉትም መብታቸው የተጠበቀ ነው።
በዚህ ብንቋጨው ይሻላል። ምክንያቱም የሚደግፈውም በምክንያት ነው፣ የማይደግፈውም በምክንያት ነው። ነገር ግን ከሚደግፈውና ከማይደግፈው majority ው ማን ነው ብለው ስናየው ግን በእውነቱ የማይደግፍ ነው እንትን የሚለው፣ ምክንያቱም ለምን እንደሆነ በደንብ ስለሚያውቀው። Okay፣ ማለት አጉል እንትን የቃል ምልልስ እንዳይኖር ነው እንጂ እኔ እድል ሰጥሻለሁኝ፣ መናገር ትችያለሽ። ግን የሆነ ሰውን እንትን ለማለት ከሆነ በዚህ አንስማማ። ምክንያቱም እኔ ከአጀንዳ ውጭ ነው አሁን ራሱ እያወራን ያለው፣ ስለ ባንዲራ አይደለም። እኛ ባንዲራ ችግር የለብንም፣ መብትሽ ነው መያዝ። ስለዚህ I have ሰጥሻለሁኝ፣ ግን የመልስ እንትን ለማለት አይደለም or ለመጨቃጨቅ አይደለም። ስለዚህ ባለው እሱ
ለመጨቃጨቅ አይደለም፣ ግን አንተ ማለት ነው እኔ ሀሳቤን መግለጽ አለብኝ። እሱ ሀሳቡን እንዲገልጽ እድል ሰጥተዋል አይደል?
ገለጽሽ እኮ አንቺን በደንብ።
እኔ ለኔ እድል ለመስጠት ስትል ግን መጨቃጨቅ አይደለም። ገባ?
Okay፣ ግለጭ። እሺ ግለጭ።
እስከተሳተፍኩ ድረስ እድል ልሰጠኝ ይገባል። አንተ የኔ መብት ሳታከብር እንዴት ነው የመጅሊስ መብት ጋር ሂደህ የምታከብረው ነገ ማለት ነው?
ምንም ችግር የለም። እሺ የአንቺ መብት እስኪ ተናገሪ።
እዚቹ ተረግጠሻል ሰምተሻል ብለህ ማለት ነው። በጣም ነው
አንቺ በጣም ያው funny ትቀልጃለሽ። አንቺ ተናገሪ እስኪ መብትሽ።
አልቀለድኩም።
Okay።
ሲጀመር የልሙጥ አምላክ አይደለሁም። ልሙጥ ባንዲራ በእጄ ነክቼ አላውቅም።
እሺ
ገባ? ግን እሱ ምንድን ነው ያለው? አሁን እኔ አማራ ክልል የሚባልም ሄጄ አላውቅም። ግን እኔ አዲስ አበባን ተወልጄ ያደግኩት አዲስ አበባ ነው የማውቀው።
እሺ ጥሩ።
ግን አሁን ወንድማችን እንደዚህ አንዱን አንዱን መጫን ጥሩ አይደለም። እኔ አሁን ሰው ሀገር ነው የምኖረው። ከተለያየ ዜጋ ጋራ ተከባብረን የዝንጀሮ ስጋ ሁሉ የሚበሉ አሁን ኮንጎሌዎች እነዚህ አፍሪካዎች ግን ተከባብረህ ምን ብለህ ነው አብረህ የምትኖረው? እነዚህ ለምሳሌ ነው የምልህ፣ አሁን ከኛ ሀገር ጋር የማይሄድ የዝንጀሮ ስጋ የሚበሉ አሉ አፍሪካኖች፣ እዚህ እኔ የምኖርበት ሀገር ማለት ነው። አብሬያቸው የምሰራ እዚህ ሀገር ተወልደው ያደጉ ግን ተከባብሬ ነው የምኖረው። ለምንድን ነው ምንጫነው? ሁሉም ሰው አብሮ መኖር አይችልም ለሚል ነው እንጂ እኔ እስልምና ስላልተነኩ እንደዚህ ለዚህ እንደዚህ ነገሮችን ሰነጣጥቄ አይደለም። ገባ ወንድሜ?
Okay።
እኔ ልሙጥ እንዲህ personally ገብታችሁ ሰውን አትሳደቡ፣ ጥሩ አይደለም። አላህ አፉ ይበላችሁ፣ እኔ አፉ ብያችኋለሁ። ከዚህ ቤት አስወጣኝ እሺ። ሁለተኛ አልመጣም።
No፣ ሀሳብሽን ጨረስሽ እንዴ?
አባረኝ፣ block አድርገኝ፣ አፉ በሉኝ።
ሀሳብሽን ጨረስሽ?
ነገር ፍለጋ አይደለም የመጣሁት። አዎ።
Okay፣ እንዴ ለዚህ ነው እንዴ ሀሳብ mic ስጪ ምናምን ነገር የምትይው?
አይ እኔ ልሳደብ አይደለም።
No፣ አይ የምትናገሪው የምታስተላልፊው መልእክት ካለሽ ነው እንጂ ለምን ትሳደቢያለሽ?
መሳደብ እሱ አሁን ወንድማችን አሁን የተናገረው ጥሩ ነገር ነው የተናገረው መጀመሪያ ላይ፣ ግን ከዛ መጨረሻ ላይ ልሙጥ አምላኪ ምናምን ይለኛል። እንዴ ልሙጥ ነክቼም አላውቅም እኔ። ግን ለምን ሰው ይጣላል ለምን ይሞታል ለሚለው ነው እንጂ እኔ ምንም እኔ ከሌላ ዜጋ ጋር እንኳን እኖራለሁ እንኳን ከኢትዮጵያ ጋር ማለት
መርሐባ ጀዛኪላ። እሺ ታች
አውርደኝ በል።
Okay፣ ኢማን ግቢ። በነገራችን ላይ ያው እንግዲህ መሳደብ አልመሰለኝም፣ እንደ ስድብም አይደለም። ልሙጥ አምላኪ ወይም ደግሞ ልሙጥ አምላኪያውያን ስላለ እየሰደበሽ አይደለም፣ ይቅርታ። Okay፣ أهلا ኢማን።
السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነው።
እንዴት ነሽ? ሰላም አማን ነው?
አልሐምዱሊላህ አለን። አልሐምዱሊላህ አለኩል ሐል። እኔ ማስተያየት መስጠት የምፈልገው ያው መጅልስ ስለ መጅልስ ነው መስጠት የምፈልገው። መጅልስ already ሀቂቃ ስናነሳውም አሁን ጊዜው አይደለም፣ ማንሻው አሁን አይደለም፣ መጠየቂያው አሁን አይደለም፣ መቼ እንደሚሆንም አላውቅም። ግን ብዙ የሚመለስ ያለው የሚመለስልን ያለው አይሰማም ድምጽ
ይሰማኛል። እኔ እንግዲህ እሱ ከሆነ አስተካክል mic ን ወይንም ደግሞ ስልክህን፣ ይቅርታ ወንድማችን።
እና አሁን አይደለም። እሺ እኔ መቼ ነው ማንሻው? መቼ የኛ እኔ ግርም የሚለኝ መጅልስ ሲነሳ የሙስሊሙ የሙስሊሙ ጥያቄ ሲነሳ የሀገር ሰላም የሚያስጨንቃችሁ ብቻ አላቅም። የሙስሊሙ ጥያቄ ሲነሳ ሌላ ጉዳይ ትዝ ይላችኋል። የሀገር ሰላም፣ የህዝብ ሰላም፣ የምናምን የምናምን ብቻ በጣም ብዙ ማለት አልገባኝም። አንዱ እኮ ነው ይሄ የመጅሊስ ችግር እኮ የኢትዮጵያ የአንዷ ችግር እኮ ነው፣ ግማሿ ችግር እኮ ነው። ለምንድነው እኔ በጣም እንጃ ግራ ይገባኛል፣ አላቅም። ብቻ እኔ የዚህ መጅሊስ ነገር መጨረሻው ምንድነው? በጣም ነው ግራ የሚገባው። በጣም ነው ግራ እየገባኝ ያለው አሁን አሁን ማለት ሳስበው። ምክንያቱም እየተሻለ ይመጣል ሲባል ጭራሽ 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 ሲያስሩና ሲገድሉ ሲያሰቃዩ የነበሩ ሰዎች ይመለሱ ማለት ምን ያህል ጥግ እንደተሄደ ነው እንግዲህ እኔ ወዴት እየተሄደ እንደሆነ ነው በጣም ግራ የሚገባኝ ያለው። So ይስተካከልልናል ብለን ህልም እያለን ጭራሽ ገዳዮቹን ጭራሽ የገደሉንን እስር ቤት እኮ ስንት ወንድሞቻችን እኮ ሞተዋል። ውጭ ላይ እስር ቤት ስንት ወንድሞቻችን መከራቸውን አይተው እስካሁን ድረስ እግራቸው እጃቸው እንትን ብሎ አልጋ ላይ ተኝተው ያሉ አሉ።
ትክክል።
መራመድ አይችሉ፣ መነሳት አይችሉ፣ ሰርተው መብላት አይችሉም። የሰው እጅ የሚጠብቁ እኮ አሉ። የሞቱት እሺ አንዴ ሞተዋል። ያን ሁሉ ተረስቶ ግን አሁን መጅልስ ሲነሳ አይ ሀያት ኩብራ እኮ አለች እኮ ፊት ለፊታችን እኮ አለች። ስንት አመት ነው አልጋ ላይ የተኛችው በዚህ መጅልስ የተነሳ? ባለፈው ነው 8 ቀን አልሆናትም ስታገባ አልጋ ላይ ተኝታ መከራዋን አይታ መከራዋን አይታ። ይሄንን ሆነን የዘራችን ጊዜ አይ ችግር የለም በማንኛውም ሰዓት መነሳት ይችላል። የሀገር ጉዳይ መነሳት ይችላል በማንኛውም ሰዓት። የመጅልስ ጉዳይ ግን የሃይማኖት ጉዳይ ግን አሁን አይደለም ጊዜው ነው የሚባለው። ማንኛውም ቦታ ላይ ስናገር ጊዜው አይደለም አሁን ነው የሚባለው። ለምን መቼ ነው ታዲያ ጊዜው? አልገባኝም። ከምርጫ በኋላ ተባለ። ከምርጫ በኋላ ምን መጣልን? ጭራሽ ጭራሽ ይመለሱ የባሰ አለ ሀገርን አትልቀቅ እንደሚባለው ማለት ነው።
ትክክል።
እኔ ወላሂ አላቅም መጨረሻው ምንድነው? መለማመጡ ለምንድነው የተፈለገው? እማውቀው ነገር የለም። በጣም መጅልስን እየተለማመጥ ነው እንዳለ ነው የሚገባኝ እንጂ ከዚህ በላይ ትዕግስት ከዚህ በላይ ትዕግስት
እነሱም እኮ አሁን ሙስሊም ማህበረሰቡ ይኸውልሽ፣ ሙስሊም ማህበረሰቡ ሆይ ብሎ ተነስቶ ለምን እንደዚህ ይሆናል ብሎ ከመንግስት ጋርም ሆነ ካልተፈለገ አካል ጋር ለማጋጨትና ለማላተም ነው እየተሄደበት ያለው መንገድ ይሄ ነው። ገባሽ? ያለ
ታዲያ አሁን እኮ ምን አለ መሰለህ ያሬድ እኮ አንተ ትተኸው ቢተውህ መጅልሱ ችግር የለውም ነበር። ያሬድ ቢተውህ አይተውህም፣ ግን ፈልጎ ነው የሚሄደው። እየተገደሉ ዑለማዎች እኮ መሻይኾች እኮ እየተገደሉ ነው ያሉት በስበብ መጅልስ እየከፋፈሉ ከፋፈሉን እኮ በማይሆን መንገድ ገብተው ከፋፈሉ። መጅልስ አሁን በተለይ 4 አመት 3 አመት ከመከፋፈል ውጭ ሌላ ምን የሰራው ነገር አለ? ምንም የሰራው ነገር የለም። ይኸው ደሙ የፈሰሰው አስተማሪ ሸህ ነው እስካሁን ድረስ እስር ቤት ያለው። ታዲያ ይሄ ነው እንደ መጅልስ? ይሄ ነው የሀገር ሰላም? እሺ የኛ ሃይማኖት ሲነሳ የሀገር ሰላም የሚያስጨንቃቸው ሰዎች እኔ ግርም ይለኛል። እኮ ሙስሊሞች እኮ ናቸው ደግሞ ሌላ እኮ አካል አይደለም። ግርም የሚለው ሙስሊሞች ናቸው እንደዚህ የሚሉት። እኔ ብቻ አላውቅም። እኔ መፍትሄው ምንድነው አላውቅም። መፍትሄ የታጣለት ቢኖር መጅልስ ነው። አሁን ላይ ስታነሳ የሀገር ሰላም ያሳስባቸዋል። የሀገር ሰላም ነው፣ ሀገር ሰላም የለም፣ አሁን ለምን ታነሳለህ ትባላለህ። ታዲያ መቼ እንደሚነሳ መቼም ጥያቄው እንደሚመለስ ግራው ገብቶኛል። የተፈለገው ምንድነው አልገባኝም። እየተፈለገ ያለው የ2004ቱ ትግል እስር ነው እሱ ነው። ከዚህ ውጭ ሌላ ምንም አማራጭ
ልክ እንደዛ ነው። አሁንም ሌላ ነገር አይደለም። ሙስሊሙን ልክ አሁን እንዳልሽው ልክ እንደ 2004ቱ ያሁላ ማህበረሰብ ከሀገር ወጥቶ ተሰዶ ግማሹ ተገድሎ ግማሹ ታስሮ ያው እንደዛ አይነት ነገር ለመፍጠር ነው እየተሄደ ያለው። እንግዲህ ይህ ጉዳይ እውነት ለመናገር የሚመለከተው አካልም በችለኝነት ነው እያለፈው ያለው። Anyhow እንግዲህ
ምንድነው ያ ምንድነው ኢንሻአላህ ላይ አንሳውና ማነው ስሙን አልጠራም። ማነው ገነት የሚባለው ሰውዬ ምንድነው ያለው? መንግስት እኮ አስቀመጠኝ ነው ያለው። መንግስት ያስቀመጠኝን እየሰራው እኮ ነው ያለው። በአፍ ላፍ የተናገረው በፊት ለፊት የተናገረው፣ በመሻይሆች ፊት ለፊት የተናገረው እኔ ስራዬን እየሰራው ነው፣ ለዚህ ለማይረባ ህዝብ ጉዳዩም አይደለም ብሎ የተናገረ እኮ ነው።
ትክክል።
ታዲያ እኛ የማይረባ ተብለን እኮ ነው ያለነው። እሱን እኛ እኮ ሙፍቲ ሙፍቲ እያለ ያለን እኮ የማይረባ ህዝብ እኮ ተብለን ተሰድበናል እኮ። የማይረቡ ለነዚህ ለማይረባ ህዝብ እንትን አትበሉ ምን ማለት ነው? እኔ አላውቅም ብቻ እኔ መጨረሻም ማለት አላውቅም። ምንድነው የሚሆነው ነገሩ? ወዴት ነው የሚኬደው? መፍትሄውስ ምንድነው? ሁሉም ሰው ዝም ብሏል። ሁሉም ሰው በእርግጥ እኔ እንጃ ቃላት ያንሳል ብቻ አላውቅም። እኔ ዱዓ አድርጉ፣ መጮህ አለብን፣ መጮህ እንጩህ፣ መፍትሄ ይኑረው ወይ ሰልፍ ይወጣ ወይ።